ቤቲ ሰላም ብያለሁ። እንኳን ደህና መጣሽ። ሰላም ነሽ? እንዴት ነሽ? ሁሉ ሰላም
አለሁ።
ማሻአላህ። ያው ዛሬ ለአንቺ surprise 1600 ሰው ነው የመጣውና ማሻአላህ። እስቲ ዛሬ የመጣሽበትን ዓላማ ብትነግሪኝ፣ ዓላማሽን ንገሪኝ እስቲ።
እሺ፣ አላማዬ ምንድነው? ከዚህ በኋላ እስልምናን ተቀብዬ እንደ ሙስሊም መኖር ፈልጋለሁ እና ደግሞ the best የሆነውን መጽሐፍ እስከዛሬ ካየሁት follow ማድረግ ፈልጋለሁ። That's my reason።
ማሻአላህ፣ ኢንሻአላህ ስለ journey ሽ ምናምን በኋላ በደንብ ትነግሪኛለሽ። ዋናው ነገር ሻሃዳ ነውና ዛሬ እስልምናን እንዲመርጠሽ የመጣሽበት ምክንያት እያንዳንዷን point በደንብ ትነግሪናለሽ ኢንሻአላህ። ከዛ ደግሞ ወንድሞችም ስለ እስልምና ያላቸውን ነገር በደንብ ያካፍሉናል። እሺ ቤቲ፣ ያስገደደች ሰው የለም አይደለ? ወደ እስልምና ለመምጣት?
የለም።
ማሻአላህ። እሺ፣ እኔ የምለውን ከኔ በኋላ ትከተል ትችላለሽ ኢንሻአላህ። እንቀጥላለን ማለት ነው። አሽሀዱ አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ዓብዱሁ
አብዱሁ
ወረሱሉሁ።
ወረሱሉሁ።
ከአላህ በቀር
ከአላህ በቀር
በእውነት የሚመለክ አምላክ እንደሌለ
በእውነት የሚመለክ አምላክ እንደሌለ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያ መሆናቸውን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ ማሻአላህ፣ በጣም ደስ ይላል። ግን restricted እያለኝ ነው፣ 10 minutes እያለኝ ነው። ለምን እንደሆነ አልገባኝም። የቤቲ anyways ለምን እንደሆነ አልገባኝም። የቤቲ restricted እያለኝ። እሺ፣ በጣም ወላሂ አልሐምዱሊላህ ታላቅ የሆነ ስኬት ነው። አልሐምዱሊላህ እንኳን ወደ ተፈጠርሽበት ሃይማኖት አላህ አመጣሽ። ቤቲ እውነት እስከ ዛሬ ድረስ በቃ ትልልቅ የሸሃዳ መንገዶችን ካየሁበት መንገድ አንደኛውና ትልቁ የአንቺ መንገድ ነው። ወላሂ አምነሽበት አንብበሽ አጥንተሽ እዚህ አላህ ሱብሓነሁ ወተዓላ ስላደረሰሽ በጣም ደስ ብሎኛል። እንኳንም አላህ ከጀሃነም እሳት ነፃ አወጣሽ። እኔ ምንም ማውራት አልችልም ዛሬ። ኢንሻአላህ እስቲ መጀመሪያ አስተያየት የሚሰጡት ነገር ካለ ይስጡና journey ሽን ኢንሻአላህ ትነግሪናለሽ። እሺ ቤቲ፣ እኔ ያው የሚመች ቦታ አይደለም ኢንሻአላህ። አቡኪ ኢንሻአላህ እስቲ የምትሉት ነገር እንዴት መሄድ እንዳለበት እስቲ ተነጋገሩና ከዛ የእሷን አስተያየት እንሰማለን። እሺ ትምህርት በደንብ እንማርበታለን።
አህመድ አብዱልከሪም አንዴ ቢቀርሙኝ ደስ ይለኛል። እሺ ትንሽ ቀጥሎ አህባብ።
አብዱ አንተ ቀጥል። እኔ የሆነ ስራ ላይ ብትቀድመኝ ደስ ይለኛል።
አረ አቡበከር ቀጥል።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም የሚገርም ነው፣ ደስ የሚል ነገር ነው። አልሐምዱሊላህ አዲስ እህት አግኝተናል። የሚገርም ነው። እኛም surprise ነው የሆነው። እንደዚህ አይነት ነገር ደስ ይላል። አልሐምዱሊላህ አላህ እንኳን ወደ ሂዳያው መንገድ አላህ አመጣሽ። ይህ መንገድ ቀላል አይደለም። ሁሉም ሰው የሚመኘው ነው። አባት ለልጁ፣ ልጅ ለአባቱ ለእናቱ፣ እናት ለልጇ፣ ወንድም የመሳሰሉትም ወላሂ ሁሉም የሚመኘው ነው እና ያንን ማግኘትሽ ይህንን መንገድ ማግኘትሽ በጣም ትልቅ ነው። አላህ በዚህ መንገድ ላይ ያጽናሽ። እህታችን በጣም ጠያቂ ነበረች፣ ትጠይቃለች፣ ብዙ ጊዜ ታፋጠናለች እና በጥያቄ የመጣ ሻሃዳ ደግሞ ደስ ይላል። I think ከዚህ በላይም ሌላም ነገር ምንሰማ የምጠብቀው ነገር አለ። እኔ አሁን ከሰማሁት ኢብሮ ከነገረኝ አንጻር ማለት ነው። ሌላም ነገር እንጠብቃለን ከሷ ማለት ነው። በደንብ ጠልቃ እውቀት እንደነበራት፣ በጥልቅ እስልምናን እንደተረዳች የሚያስገነዝቡ ነገራቶች አሉ። ማሻአላህ ይህንን ነው ምለው። ቀጥሉ እስቲ፣ የማይደርስ የለም። ቀጥሉ ዳይ።
እሺ፣ አሰላሙ አለይኩም ወረህመቱላህ። እሰማለሁ ኢብሮ? እሺ፣ ማሻአላህ፣ አላሁ አክበር፣ አላሁ አክበር። እንኳን አላህ ቀጥተኛ መንገድ መራሽ እህታችን። ያን ያህል አዳመጫት አላውቅም። በእርግጥ ሀቁን ለመናገር አንዳንድ ጊዜ እሰማለሁ። በተለይ ደግሞ ኢብሮ ቤት ነው በሰፊው ማውቃት። ኢብሮ አላህ ይጨምርለት፣ ዱዓ አድርጉለት፣ በዱዓችሁ አስታውሱት። አሁንም I think ቤት ራሱ አይደለም ያለው ይህንን መርሃ ግብር ሲያዘጋጅና ሱብሃንአላህ፣ አላህ በሁሉ ነገር ያግዘው፣ ዱዓ አድርጉለት እና እሱ ቤት ነው በሰፊው ማያት የነበረው። አንድ ጊዜ ከኔ ጋር ጃቢር ቤት ነበር ያገኘኋት፣ ጥያቄ የጠየቀች ምናምን ቤቱ ተዘጋ። ከዚያ በኋላ ራሱ በትክክል አግኝቻት አላውቅም። እና ጥያቄዎቿ ምናምን በጣም critical ናቸው። የምትጠይቃቸው ጥያቄዎች ምናምን ለ response ኦቹ ራሱ የምትመልሰው መልስ ገራሚ ገራሚ ነበር እና በንባብ የመጡ ነገሮችን ታስተውሉባታላችሁ። እንዲህ ነው በጥልቀት ተነቦ ታይቶ የተመጣበት ዲን እንደው መመለሻው ሩቅ ነው የሚሆነው። ስለዚህ በዚህ መልክ የመጡ ሰዎች ነው የሚያስፈልጉንም ጭምር፣ በእውቀት የመጣ እርግጠኝነት ነው የሚያስፈልገን እና እንደዚህ አይነት እህቶች መኖራቸው ደግሞ ትልቅ ለኛ ስኬት ነው እና ሱብሃንአላህ በጣም ደስ ብሎኛል። እኔ እንኳን አላህ መራሽ እህታችን፣ ሌሎቻቸውም እንግዲህ አላህ እንዲመራቸው ዱዓ አድርጉላቸው። እኔ ብዙ ልል አልችልም። በጣም ደስ ብሎኛል። Surprise ነው፣ ትልቅ surprise ነው እና ሌሎቻቸው ቀጣይ አሁን አብዱልከሪም ነው ቀጣይ። ቀጥል አብዱልከሪም።
አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ማሻአላህ በጣም ደስ ይላል። ያው አንድ ሰው ወደ ቀጥተኛው መንገድ እንትን ሲል ያው በጣም ደስ የሚል ነገር ነው by the way፣ ምክንያቱም ሁሉም ነፍስ ሞትን ቀማሽ ነው። ከዛ ግን success የምንለው ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز አይደል? ከእሳት ድኖ ወደ ገነት የገባ በእርግጥም እሱ ነው ምኞትን ያገኘ ብሎ፣ فقد فاز ብሎ desire ኡን ያገኘው ብሎ፣ ከዛ وما الحياة الدنيا إلا متاع፣ ይሄኛው ዓለም just ይሄ ቀልድ ነገር ነው literally። ስለዚህ ይሄኛው path ማለት አንድ ሰው life ላይ በጣም ሀብታም ሊሆን ይችላል፣ በጣም የሆነ ነገር whatever ዓለማዊ ነገሮች ላይ እንኳን ምንም ነገር ምንም እንኳን successful ብትሆኑ እዚሁ ዱንያ ላይ የሚያልቅ ነገር ነው። ስለዚህ አንድ ሰው ምንም ነገር ልታጡ ትችላላችሁ። ያ የምታጡት ነገር እዚህ ከዱንያ ጋር የሚያያዝ ነው። ግን ከዚህ ይሄን ዓለም ለቃችሁ ቀጣይኛው ዓለም ጋር እዛ ላይ ከተሳሳታችሁ ግን በቃ ሁሉም ነገር ነው የሚያልቀው እና አንድ ሰው ወደዛ path ሲገባ እንደ ማየት የሚያስደስት ነገር የለም። እንደ ማየት የሚያስደስት ነገር የለም። እኛ ያስደስተናል ሁሉ ይሄ ነገር ማለት ነው። እና አላህ እንግዲህ ያጽናን ሁላችንን። ያው እስልምና ሲባል አንድ ሰው በድነት መንገድ ላይ ነው ያለው፣ እዛ ነገር ላይ የሚፈጸም ነገር ነው። By the way እስልምና አንድ ሰው አምኖ እስከ መጨረሻው ድረስ የሚሄደው ነገር ነው። ስለዚህ አንድ ሰው ፓዙ ላይ ከገባ በኋላ ግን ያን ያህል ይከብደዋል ማለት አይደለም። ጠንከር ብሎ እዛ ነገር ላይ ሰይጣን ያን ያህል አስወጥቶ ወደዛ ነገር ውስጥ አይመልሰውም፣ ጥንካሬ ካለ ማለት ነው። ስለዚህ በጣም ደስ የሚል እንትን ነው። ያው እውነትም surprise ኡ በጣም ከባድ እንደጠበቅነው ነው ያገኘነው እና ማሻአላህ በጣም ደስ ብሎኛል።
እሺ፣ ያው የእሷን ንግግር ከመጀመራችን በፊት እዚህ ጋር ያላችሁ ሰዎች አስተያየታችሁን መስጠት ትችላላችሁ። እሷም ትንሽ ትረጋጋ በሚል ማለት ነው። ቶሎ አንድ አፍታ ስጡና ኢንሻአላህ ከዛ ሌላ ሰው ሳናስገባ የእሷን አስተያየት እንቀጥልና ወደ ትምህርት እንገባለን ኢንሻአላህ።
ኢብሮ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወላሂ ነው ብለህ እንደዛሬ፣ ወላሂ ነው ብለህ ምንም ነገር እንደዛሬ ደስ ብሎኝ አያውቅም። ለምን እንደሆነ ታውቃለህ? ሁላችሁንም ሰላም አለይኩም። ለማንኛውም ግን እቺን ልጅ ማለት ነው ወላሂ ለምን እንደሆነ አላውቅም፣ ከልቤ ዱዓ አደርግላት ነበር። በጣም የሚገርም ነገር የሄደችበት ቤት ሁሉ ነበር የሚሄደው። እኔ እንትን ብሎ ሳይሆን ከልቤ ወላሂ አንድ ቀን ሱቢ ተነስቼ አላህ ያውቃል መቼም አላህ ይሰማኛል። ወላሂ ዱዓ አድርጌላት አውቃለሁ። በጣም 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 እኔ ማንም እንትን ቢል እንደዚች ልጅ ያስደስተኝ ነገር የለም። አንደኛ ነገር የመጣች ቀን እኔ ያስታውሳለሁ ወላሂ የቤተ ክርስቲያን አባቶችን ጠይቄ መልስ አጣው ብላ አንድ ሰው እንትን ሲላት የተናገረችው ንግግር አለ። የነበራት ስነ ምግባር ሁሉ ነገሯ የሚመች ነበር። አህላቋ ሁሉ እንትን ነበር እና ከእውቀት ጋር ሲሆን ደግሞ በጣም ያስደስታልና እኔ ቤቲ ወላሂ እንኳን እህታችን ሆንሽ። እኔ ከልቤ ያልኩሽ አሁን ምን ብዬ ልንገርሽ? እኔ መናገርም ቃላት ያጥረኛል። እኔ ልግባም ብዬ በሰው ነገር እንዲህም ተናግሬ አላውቅም። አልሐምዱሊላህ በጣም ደስ ብሎኛል። በቃ ይብሮ እኔ አሁን መውረድ እችላለሁ። በቃ እቺን ለማለት ነው። በጣም ደስ ስላለኝ ነው ዛሬ ወላሂ ከአቅም በላይ ነው ደስታዬ።
ኢንሻአላህ። አዎ ወላሂ እኔ serious እንዲህ አይነት አሰላለም እኔ አይቼ አላውቅም። እና anyways እስቲ ሙሐመድ ቀጥል፣ ሊዱ ቀጥይና ስሚዝ ትቀጥላለህ። ስሚዝ ኢንሻአላህ የምትሉት ነገር ካለ በሉ፣ አበረታቷት። የምትሉት ነገር ካለ ከዚህ በኋላ ሰው ሳናስገባ ወደ እሷ እንሂድና ቀጥታ ወደ ትምህርት እንገባለን። ኢንሻአላህ ቶሎ በሉ፣ ሰዓት የለም። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቀጥል።
Welcome ቤቲ፣ እንኳን ወደ ቀጥተኛው መንገድ መጣሽ፣ ወደሚኖረው ህይወት፣ ብዙ የማይወራበት ግን የሚኖርበት ወደሚኖረው ህይወት እንኳን መጣሽ እና ይህን ጣፋጩን የህይወት ጉዞ እንደምታጣጥሚው ተስፋ አደርጋለሁኝ። አመሰግናለሁ ይብሮ።
ማሻአላህ አላህ ይቀበልህ ሙሐመድ ወንድማችን። እሺ ሊዱ የምትይው ነገር አለ?
የለም፣ እኔ ምን እላታለሁ?
እሺ የክብር እንግዳ ስላደረኩሽ ብዬ ነው። Anyways እሺ ስሚዝ በልና ወደ ቤቲ እንሄዳለን። ከዚህ በኋላ አስተያየት አንቀበልም፣ ቀጥታ ወደ ትምህርት እንገባለን። ከቤቲ በኋላ ቀጥል ስሚዝ። ሰላም አለይኩም።
ወአለይኩም ሰላም ይብሮ፣ እንዴት ናችሁ? ሁላችሁንም ወንድሞች ብለውታል። አላበዛም፣ ሰው ወደ ትምህርቱ ስለሚጠቅም በጣም ደስ ብሎኛል። ቤቲ ትላንት ነው ከትላንት ወዲያ እንደውም ስለ መዲና sect፣ መዲና ላይ ስላሉ sect ኦች ምናምን እኔና ኢብሮን ስታስጨንቅ ስትጠይቅ ነበር እና አንባቢ ናት ማሻአላህ። በ historically ምናምን እያለን ስንታገል ነበር እና ማሻአላህ በጣም ደስ ብሎኛል። ይሄ የቀጥተኛው መንገድ የፈላህ ነጃ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይሄ ላኢላሃ ኢለላህ የምትለው ቃል ማለት ነው ለአጎቴ አቅርቤለት አሉ። ተመልከቱ፣ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አጎት እንኳን ያልታደለው የሆነ ማለት ለአጎቴ አቅርቤለት የመለሰብኝን ቃል እሱን ቃል የተቀበለኝ ሰው ነጃ አለው አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ለአጎቴ አቅርቤለት አጎቴ ያችን ቃል መልሶብኛል እና ያችን የመለሰብኝን ቃል የተቀበለና የወሰደ ሰው ለሱ ነጃ አለው አሉ ነቢያችን። እና ይሄ ከባድ የሆነ ፈላህ የምንወጣበት የዱንያም የአኼራም ማለት ነው ፈላህ የምንወጣበት ቃል ነውና በጣም ደስ ብሎኛል። እኛም እስቲቃማውን ይስጠን። ቤቲ ብዙ የምትመከር አይደለችም። ካሁን በኋላ ወደ ትምህርቷ dedicated ሆና እንደምታጠና በደንብ ተስፋ አለኝ። ጀዛከላህ ይብሮ ጀዛክ።
እሺ ወያክ ስሚዝ፣ አላህ ይቀበላችሁ ሁላችሁንም። እንኳንም ደስታዋን ተካፈላችሁ፣ ደስታዋን ተካፈላት ብዬ ነው። ቤቲ እስቲ እንዴት ነው እስቲ ወደ እስልምና የመጣሽው? የአንቺ አመጣጥ በጣም ከባድ ስለሆነ ሰው ሊሰማ ይገባል እና በተለይ የቁርአንን ምንነት እስቲ አንዳንድ እስቲ የምትይኝ ነገርን እንስማ እስቲ ከአንቺ መስማት እንፈልጋለን። ሀቂቃ ብዙ ነገር መማር እንፈልጋለን ቤቲ ከአንቺ እና በጣም ብዙ ተስፋ አለኝ እኔ በተለይ ከአንቺ ኢንሻአላህ። እስቲ ቀጥይ ቤቲ፣ መድረኩን ለአንቺ።
የኔ journey በጣም በጣም ረጅም ነበር። ሲጀምር እንዴት ነው መጀመሪያ ጥያቄ መጠየቅ የጀመርኩት አንዴ
ብንሰጣት ጥሩ ነው። እስከዛ የሆነ ነገር ብትል ምናምን እስክትረጋጋ።
ኢንሻአላህ ቤቲ አትረጋጋም እኮ እንደዚህ ነች። ኢንሻአላህ ቤቲ ሲመችሽ እሺ ንገሪኝ ወይ አሳውቂኝ። እሺ።
ያለው ችግር የለውም። እና long ነው እንትኔ፣ እኔ በጣም ብዙ conversation ኖች ከንስሐ አባቴ ጋር personally በጣም በጣም ብዙ Conversation ኖች ነበሩኝ በዛ ማለት ንስሐ መግባት ውስጥ። ምክንያቱም እኔ የኔ አእምሮ ነው ወይስ ትክክለኛ the first day ትዝ ይለኛል መጥቼ እዚህ ቲክቶክ ላይ ስጠይቅ እና I was so emotional የዛን ቀን ተናግሬም ነበር እሳቸው ቅድም እንደተናገሩት። እና ትክክለኛውን እምነትና መንገድ ስፈልግ ትክክለኛውን እምነትና journey ስፈልግ ነበር። በአቅሜ የቻልኩትን ነገር አድርጌያለሁ። ማንበብም ቢሆን፣ ሰዎች መጠየቅም ቢሆን፣ ከኔ የተሻሉ ሰዎች ጋር በመማከር ቢሆን ለማድረግ ሞክሬያለሁ። እና ግን the most promising ነገር እስከዛሬ ካደረግኳቸው ያገኘሁት ነገር ምንድነው? ቁርአን ማንበብ የጀመርኩኝ ጊዜ ነው። ማለት እኔ 100% በሚቻል ሁኔታ ነው ሀሳቤን እንድለውጥ ያደረገኝ። ምክንያቱም more precisely fit የሚያደርገው ከ Bible ጋር የቁርአን ላይ ያለው ነገር ነው እንጂ መሬት ላይ ያለው ነገር አይደለም። እንዴት ከተባለ መጽሐፍ ቅዱስ ሲናገር "እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ ነው" ይላል ዘዳግም ላይ ማለት ነው። ግን በቤተ ክርስቲያን ውስጥ the most sophisticated ነገር ምንድነው? ነገረ ስላሴ ብማረው ብማረው understand ላደርገው ያልቻልኩት፣ internalize ማድረግ ያልቻልኩት ነገር ቢኖር እሱ ነው። የተረዳሁት ይመስለኛል፣ ግን የሆነ ነገር መረዳትህን የምታውቀው የሆነ ተረድተው ለሰው ስታስረዳው ነው። እና እዛ level ላይ ልደርስ አልቻልኩኝም ነበር። እና ሁለተኛው point ደግሞ የክርስቶስ ነገር ነው። መጽሐፍ ቅዱስ ሲናገር "ይዋሽ ዘንድ እግዚአብሔር ሰው አይደለም፣ የሰው ልጅም አይደለም" ይላል ዘሁልቁ ላይ፣ ዘሁልቁ ምዕራፍ 23 ቁጥር 19 ላይ። ሆኖም ግን እግዚአብሔር ሰው ሆነ፣ መጥቶም ለኃጢአታችን ተሰቀለ የሚል ደግሞ ነገረ ክርስቶስ ትምህርት አለ። እና more እነዚህን ነገሮች ባየው ቁጥር መጠየቅ ጀመርኩኝ። For real ይሄ ነው ወይ the right way, the right path ይሄ ነው ወይ? ማለት ሙሴ ጋር እንሂድ፣ ኖህ ጋር እንሂድ፣ ስላሴን አያመልኩም ነበር። ትዝ ይልህ እንደሆነ ይቦ አላስታውስም፣ ግን አንድ ቀን ስለ ነቢያት ናቸው ወይ ብዬ ስጠይቅ እንትን ራሱ እሱ ጥያቄ አልተመለሰልኝም ነበር። አንተ ጋር ግን ቁርአንን ሳነበው 100% ነው የተመለሰልኝ። እንደዚህ እንደዚህ ነው የሚል ራሱን የቻለ እንትን በጣም ብዙ ቦታ ብዙ point ኦች ተነስተው እሱ ላይ ተብራርተዋል። እና for real አብርሃም ያመነው፣ ሙሴ ያመነው፣ ኖህ ያመነው መሆኑን እኔ ያወቅኩት እንዴት ነው? ከነሱ ጋር align የሚያደርግ faith አላቸው፣ ከነሱ ጋር የሚጣጣም ማለት ነው። እንደዚህ አሁን ሄደን ሁለቱን ቁጭ አድርገን ክርስትናና እስልምናን ብንሰብካቸው የቱን ይቀበላሉ ብዬ አንድ ቀን እንትን አልኩኝ። ልክ እነሱ በህይወት እንዳሉ አድርጌ አስቤ ላወራቸው ሞከርኩኝ ማለት ነው። ኖህና አብርሃምን። It seems silly ግን በጣም ብዙ ጥያቄ መልሶልኝ ነበር። እና ኢየሱስ በራሱ ቃል ሲናገር እኔ ከእኔ አብ ይበልጣል ይላል። አባቴና አባታችሁ፣ አምላኬና አምላካችሁ እያለ ይናገራል። እሱ ያመለከውን ነው ማመልከው ወይስ የትኛውን ነው ማመልከው? Which one is the right path ብሎ መጠየቅ ይሄ ትልቅ ነገር ነው። እና ምን አይነት ጥያቄዎች ነበሩኝ እኔ summarize ሳደርገው፣ ይሄ እርግጥ የነቢያት አምላክ ነው። ከዛ ነቢያት ሲሰብኩት የነበረው ነው ምናምን። ከዛ the more ቁርአንን dig ባረኩኝ ቁጥር ደግሞ ታሪክ ብቻ አይደለም፣ like living ማለት የሆነ spirit አለው። To be honest እኔ በጣም ብዙ ጊዜ ነው emotional የሆንኩት እያነበብኩት ማለት ነው። እና የእውነት የአምላክ ቃል መሆኑ እራሱ ይመሰክራል። የሚያነበው ሰው ያውቃል። More ለምን ለልብ ይናገራል፣ ለአእምሮ ይናገራል፣ ለነፍስ ይናገራል። እና even አምላክ ራሱ clearly describe ተደርጓል። አምላክ አንድ ነው፣ እርሱ አላህ አንድ ነው በላቸው እያለ ይናገራል። እና ዘላለማዊ ነው፣ አይወልድም፣ አይወለድም። በቃ ይሄ ነው ለአምላክ ሊኖርክ የሚችለው concept። ምንም confusion ውስጥ አትገባም ማለት ነው።
እና ከዛ ይህንን እንትን ይዤ ሲሄድ even እሺ even Bible ም እንደዚህ ይላል። ምን ይላል? እንትን እኔ አላወዛግባችሁም ይላል። ቦታውን ላገኘው አልቻልኩም፣ ግን ብቻ ከኔ በቀር ሌሎች አማልክቶች አይኑሩ ይላል። ከዛ ደግሞ የመርየም ልጅ አልመሲህ መልእክተኛ እንጂ ሌላ አልነበረም። ከዛ በመጽሐፍ ቅዱስ እንደዛ ተመሳሳይ ነገር አለ። የናዝሬቱ ኢየሱስ እግዚአብሔር እርሱ ባደረገው ተአምራት በእናንተ ዘንድ ከእግዚአብሔር ዘንድ የተገለጠ ነው። የተገለጠ በጣም clear እና understandable ነገር ነው እና እዛ ጋር መጥቶ like purely faith ሆኖ ሲመጣ I was satisfied። እና ክርስቶስ ራሱ ሲናገር ምንድን ነው የምትነግረን፣ ፊተኛይቱ ትእዛዝ ምንድን ናት ብለው ሲጠይቁት ምንድን ነው ያላቸው? እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዚህ ይላል። እና ነገሮችን more ማስተዋል ጀመርኩኝ እና እስልምና ኢየሱስን እየጠፋው አይደለም፣ እያቃለለውም አይደለም፣ የሆነውን ነገር ነው እያደረገው ያለው። ኢየሱስ ምንድነው? ነቢይ ነው፣ መሲህ ነው እና አምላክ አይደለም። ከዛ ባለፈው በጣም emotional የሆንሽው ምን ላይ ነው ስትለኝ የ19ኛው ምዕራፍ የመርየም ምዕራፍ ነው ብያለሁ። ለምንድን ነው እኔ የነበሩብኝን ጥያቄዎች personally ነበር ሲመልስልኝ የነበረው እሱ chapter። ህፃኑ እኔ አምላክ ነኝ አይልም፣ እኔ የአላህ ባሪያ ነኝ ብሎ መለሰላቸው። እሱ ይሄም አለ። ከዛ እኔ ለሁሉም ሰው የምመክረው ነገር ምንድን ነው? ቁርአን እንዲያነቡት ነው። በጣም perfect ነው፣ clear ነው። በፈለግከው ወይ ሂድ፣ currently ባለን ነገር እንሂድ፣ በሳይንሳዊ ሂድ፣ ፍጹም ነው። በታሪክ ውስጥ ሂድ፣ እንከን የለሽ ነው እና በስነ ልቦና ራሱ የሆነ healing power አለው፣ of course አለው። እና እኔ እንደ therapy ነበር፣ ከሆነ ሰዓት በኋላ እንደ therapy ነበር ሳነበው የነበረው። እና እንዴት ነው የሆነ የደረቀ ነገር ላይ እንደ ማፍሰስ ነው። ልክ የሆነ የሚያረሰርስ power አለው እና እኔ personally እንደሱ ያለ መጽሐፍ አይቼ አላውቅም። እና እኔን personally ደግሞ እኔ ሰው ነኝ፣ ከዛ ሴት ነኝ። Clearly ከእኩል እንደሆንኩኝ ሲጠቅስ ራሱ exclude እያደረገ አልነበረም የሚጠቅሰው፣ include እያደረገ 33ኛው ምዕራፍ ቁጥር 35 ላይ እውነት የእውነት በ faith ዙሪያ እኩል እንደሆንኩኝ እና more እኔንም approach የሚያደርገኝ ነገር እንደሆነ understand አድርጌያለሁ። እና በጣም የሚገርመኝ ምክንያቱም ለመጀመሪያ ጊዜ ነው እኔ አምላኬ የምለው ለነቢያት፣ ለነገስታት፣ ለወንዶች ብቻ ሳይሆን ለሴቶችም include እያደረገ እንደሚናገር ያወቅኩት እና እንደዛ ይናገርልኝ ነበረ። ከዛ በእምነት ጉዳይም በተመሳሳይ መልኩ በቃ በጣም confused የምሆንባቸው ነገሮች በሙሉ clear ሆኖልኛል። ስለ ስላሴ፣ ስለ ቅዱሳን፣ ስለ አስታራቂዎች፣ ስለ ምልጃ፣ ስለ ስዕል አድኖ ይሄ ሁሉ የኔ ጥያቄ ነበረ። ግን እነዚህ ሁሉ የሉም ማለት ይሄ ለሰው understand በሚያደርገው መልኩ የቀረበ ነገር ስለሆነ ማለት ነው። እና ሲናገር ምን ይላል? ባሮቼ በጠየቁኝ ጊዜ እኔ ቅርብ ነኝ ይላል ምዕራፍ 2 ላይ። እና for real ጠይቄው ነበር ፈጣሪን፣ እውነት እንድታብራራልኝ እፈልጋለሁ፣ understand ላደርግህ እፈልጋለሁ ብዬ ነበር። እና ከሱም ብሶ እዛ በዚህ እምነት ውስጥ ቅዱሳኖች የሉም፣ ቄሶች የሉም። በእኔና በአምላኬ መሀል ያለው relationship straight ነው እና clear ነው እና ይሄ ነበር። ከዛ ደግሞ the most ትልቁ ጥያቄ እና understand ላደርገው የማልችለው ነገር ደግሞ ምን ነበር? እሺ፣ በክርስትና ከክርስቶስ ሞት በፊት የትኛውም ነቢይ፣ አዳምም፣ ኖህም፣ አብርሃምም፣ ሙሴም የትኛውም ነቢይ ወደ ገነት አልገቡም። የሆነ shelter አላቸው፣ እዛ ውስጥ ናቸው ይል ነበር። ግን አያሳምነኝም ነበር ይሄ ጥያቄ። ማለት እኔ ራሴን አውቃለሁ፣ ግን በሲና ተራራ ላይ እግዚአብሔርን ያናገረው ሙሴ በታሪክ ውስጥ የሚፈጥረን ማለት የሚፈጠርን ነገር ሲጠባበቁ ነበር። ማለት የሆነ situation አለ። እስከሱ situation እና ከፈጣሪ ጋር ካለው ግንኙነት የትኛው ነው የሚበልጠው ብዬ ራሴ ጠይቅ ነበር ራሴን። እና በሺዎች ለሚቆጠሩ ዓመታት እነሱ አለመግባታቸው ትልቅ ጥያቄዎች ነበረኝ። እና even Bible በዚህ አይስማማም። ብዙ ክርስቲያኖች ይሄ ሀሳባቸው ነው፣ እንደዚህ ነው የሚያስቡት። ግን እግዚአብሔር የሕያዋን አምላክ እንጂ የሙታን አይደለም ይላል። ማለት ሙታንን ካሉበት ቦታ ሊያወጣቸው አይችልም። ሉቃስ 20:38 ላይ እንደዛ ይላል። እና የትኛውን ነው የምንቃረነው? ማለት for real እምነቴ ክርስቶስ የመሰረተው ነው ብዬ አስቤም ነበር። እና እኔ ከአምላክ ጋር ካላቸው ቅርበት የተነሳ it doesn't make sense at all በቃ። እና የአላህ እዝነት አይለወጥም የሚለውን እንትን part ሳገኘው ደግሞ በቃ በጣም ነበር ደስ ያለኝ። እና እሺ፣ እና ዋናውን እንድታውቁልኝ የምፈልገው ነገር ምንድን ነው? እኔ እምነቴን እየቀየርኩኝ አይደለም፣ እያስተካከልኩት ነው። ማለት ነቢያቶች ያ እንትን ያሉትን ያስተማሩትን እውነት አምላክ የተገለጠበትን way ነው follow እያደረኩት ያለሁት። እኔ አምላኬን እየካድኩት አይደለም። እኔ ወደ እሱ እየተመለስኩኝ ነው። Of course፣ ምክንያቱም I'm aware ማለት ነቢያቶቹ በምንም ሁኔታ ወደ ሲኦል ሊገቡ እንደማይችሉ፣ ማለት worth it ነው የሰሩት ስራ፣ they were so connected ከአምላካቸው ጋር። እና የአዳም አምላክ፣ የኖህ አምላክ፣ የአብርሃም አምላክ፣ የሙሴ አምላክ የሚለውን ነገር እንትን ያገኘሁት ከዚህ ጥያቄ ላይ ነው። እና ይሄንን ነው የምለው። አመሰግናለሁ። ከረዘምኩባችሁ ይቅርታ።
ኧረ ቤቲ በአላህ ወላሂ በጣም ነው ያነሰብኝ። እንደውም በጣም ማለት በረዥም ነው ያወራሽው፣ ግን አንድ ደቂቃም ያወራሽ አልመሰለኝም። በጣም sound አለው ንግግርሽ እና oh my God፣ በጣም ብቻ ለብዙ ሰዎች ምሳሌ የምትሆኝ ሰው ነሽ እና እኔ ወላሂ ምንም ማውራት አልችልም፣ አፌ ታስሯልና ብቻ አልሐምዱሊላህ እንኳንም ብቻ አንቺ ለእስልምና የምትገቢ ሰው ነሽ። እውነት አላህ ስለሚያውቅ ነው ሲጀመር። አልሐምዱሊላህ እንኳንም አላህ ወፈቀሽ፣ እንኳንም ዱዓሽን ሰማሽ፣ እንኳን ተቀበለሽ። በጣም intelligent የሆነች ልጅ ነች። እውነት እኔ በጣም የምትገርመኝ ልጅ እኛ ጋር ትመጣለች፣ ትጠይቃለች፣ እነሱ ጋር ትሄዳለች፣ ትጠይቃለች፣ ቁርአኑን ታነባለች፣ መታ ትጠይቃለች። Wow፣ እኔ ብቻ እኔ አላወራም። በቃ አሁን ወደ የምትጨምሪው ሌላ ነገር ከሌለ ቀጥታ የእስልምናን አስተምሮ እንዲነግሩ እፈልጋለሁና እስልምና ምን እንደሆነ አቡኪ አብዱልከሪም እነ ስሚዝ እና አህመድ አላችሁ ኢንሻአላህ። ቀጥሎ እኔ ወላሂ እኔ በቃ ይበቃኛል። ቀጥሎ ቤቲ በጣም አላህ ያጽናሽ። እሺ አላህ ጽናቱን ይስጥሽ። ከዚህ በኋላም በእውቀት ላይ በርቺ። በጣም ጠንካራ ሙስሊም እንደምትሆኝ ተስፋ አደርጋለሁ። በጣም ትልቅ እኔ የምትይው ነገር ቢኖርና ቢጨመር ደስ ይለኝ ነበረ። አሩን ነው ሌሎቹ ምን እንደሆነ እስቲ ቀጥሉ።
በጣም ብዙ ነገር ተናግሬያለሁ። ይብቃኝ ለዛሬ።
እሺ ስምሽ ስም ይቀየርልሽ ቤቲ? ስም
እሺ።
የምትወጂው የሙስሊም ስም አለ?
አዎ ቆይ እንትን ጽፌ ነበረ እነግርሃለሁ አንዴ።
ይህ surprise ከ surprise ም በላይ አይደለም guys? በጣም ሱብሃንአላህ፣ አላህ ጽናቱን ይስጥሽ። አልሐምዱሊላህ ረቢል ዓለሚን።
ኢንሻአላህ። እሺ፣ እየፈለገችው መሰለኝ። አብዱ በምን መልኩ እናስኪደው? አቡኪ ምን ትላላችሁ? ከዚህ በኋላ እስልምናን ብዙ ማወቅ የሚፈልጉ እዚህ ውስጥ አሉ። እሺ፣ የጋበዝኳቸውና የመጡ የተጠሩ ሰዎች አሉ እና እነሱን ትምህርት ማስተማር ስላለብን ስለ እስልምና ብታወሩ በጣም ደስ ይለኛል። ኢንሻአላህ 2000 ሰው አለ፣ ትምህርት ቢኖር ደስ ይለኛል። I think አቡኪ ምን ትላለህ?
Okay፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ነገር አለ ሁላችንም ልናውቀው ልንገነዘበው የሚገባው ነገር ማለት ነው። እስልምና ዛሬም ነገም ከነገ ወዲያም በየትኛውም ዘመን በየትኛውም ሁኔታ ስብከታችን አንድ ነው። ተቀይሮ የማያውቅም አይቀየርም። አንድ ስብከት አለ። አንድ አምላክ አለ። ከአንድ አምላክ በስተቀር የሚመለክ የለም። ላ ኢላሃ ኢለላህ የምትለዋ ቃል አምላክ አንድ ነው፣ አላህ ነው። ከዛ አላህ ውጪ የሚመለክ አምላክ የለም ብለን እንመሰክራለን። ያንን እንሰብካለን፣ ያንን እንኖራለን። ይህ ህይወት፣ ይህ ኑሮ፣ ይህ ስብከት ወላሂ ለማንም አይጎረብጥም፣ ለማንም አይጎረብጥም። እውቀት ያለው ሰው ሙስሊም የሆነ እውቀት ያለው ሰው ደስ ይለዋል። ሙስሊም ያልሆነ የፈለገ atheist ም ይሁን ማንም ይሁን አምላክ አንድ ነው። ያ አንድ አምላክ አላህ ነው። አይወልድም፣ አይዋለድም፣ አይባዛም። በመቻሉ ላይ አለመቻል፣ በማወቁ ላይ አለማወቅ የለበትም የሚለው አስተሳሰብ ማንንም አይጎረብጥም፣ ማንንም ማለት ነው። እና የመጀመሪያ ልንናገር እና ልንገነዘብ የሚገባው አልሐምዱሊላህ አላህ ጥራት ይገባው። ይህንን ሃይማኖት ይህንን ዲን መርምሮ የመመርመር ጭንቅላት አእምሮ የሰጠን አላህ ጥራት ይገባው ማለት ይገባል። ሁለተኛው ነጥብ በየዘመኑ እስልምናን ለማቆሸሽ፣ እስልምና ላይ ጥላሸት እንትን ለማለት ለማፍሰስ ያልጣሩ ህዝቦች የሉም፣ ያልጣሩ ሰዎች የሉም። 1001 ሰው ተነስቷል። የነብዩን ስም አጥፍተዋል። وقالوا ما لهذا الرسول يأكل الطعام ويمشي في الأسواق። ይህ ምን አይነት መልእክተኛ ነው? ምግብ የሚበላ፣ በሱቅ የሚዞር፣ ልክ እኛ የምንኖረውን አይነት ኑሮ የሚኖር ምን አይነት መልእክተኛ ነው አሉ በዛ ዘመን የነበሩ ሰዎች። ከዛ በኋላም የመጡ ሰዎች የነቢዩን ቃል ሰሙና ምን አሉ? ይህ ንግግር إن هو إلا أضغاث أحلام፣ ከዚህ በፊት የነበሩ ሰዎች ሲፈጥሩት የነበረው የተለያዩ ብሂሎችን ሰብስበው ነው ያመጣዋል። አላህ አይደለም አለ። አይ አብዷል አሉ። وما صاحبكم بمجنون፣ ጓደኛችሁ እኮ እብድ አይደለም አለ አላህ። አላህ ነው የሚመልሰው መልስ። ያልተባለ ነገር የለም። አሁንም በዚህ ዘመን የማይባል ነገር የለም። ነብዩ እንዲያረጉ፣ ነብዩ እንደዛ አረጉ፣ እኛ እንደዛ አንልም። ኢየሱስ ክርስቶስ አምላክ አይደለም። Simply አለቀ። ዘጋ ነው እዚህ ጋር። ኢየሱስ ክርስቶስ አምላክ አይደለም። ሌላ ምንም ነገር ውስጥ አንገባም። የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አድርገዋል፣ እንደዛ ሆነዋል፣ እንዲህ ተገለበጡ፣ እንደዛ ምናምን ሆኑ። That's secondary thing። እኛ የምናመልከው አላህን ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ከነፍሳችን በላይ እንወዳቸዋለን። ለምንድን ነው የምንወዳቸው? ከጨለማ አውጥተውናል። ያ አላህ አስቡት፣ ምን አይነት ጨለማ ላይ ሰው የማምለክ ጨለማ፣ እኔን የሚመሳሰለኝ ሰው የማምለክ ጨለማ፣ ብጠራው የማይሰማኝን አካል የማምለክ ጨለማ። አስቡት እስቲ አምላክን የሚያህል ነገር እንጠራለን እንለምናለን ስትሉ የለም። ማንን ነው የምትለምነው? ምን እንደሆነ አይገባንም የምትለውን አምላክ ለማምለክ ወላሂ ወላሂ ትልቅ ኒዕማ ላይ ነው ያለነው። እኔ ዛሬ በቤቲ ስትናገር አላቅም፣ በጣም በጣም busy ሆኜ በጣም ብዙ ነገር እየሰራው ነው ሳዳምጥ የነበረው። በቃ ልቤን ነው እንትን ያለው። Okay እዚህ ለካ ይሄ ነው፣ ይሄን ብርሃን ነው የያዝነው፣ እኛ በእጃችን የያዝነው የጨበጥነው፣ አልተገነዘብነውም፣ አላወቅነውም። ወላሂ የእስልምናን ብርሃን ማለት ነው። እና አልሐምዱሊላህ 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 ያንን ማለት እፈልጋለሁ። እንዳልኩት እስልምና አንድ አምላክን እናመልካለን፣ በነቢያቶች በሙሉ እናምናለን። Misconception አለ። እኛ ሙስሊሞች ነቢያቶችን የማናምን ይመስላችሁ ብዙ ክርስቲያኖች አሉ። እናምናለን።
ወላሂ ማንም ክርስቲያን ነቢያቶቹን ታሪክ እንደሚያውቀው ከነርሱ በላይ እኛ ሙስሊሞች የነቢያቶችን ታሪክ እናውቅ፣ ስማቸውን እናውቃለን፣ ያስተማሩትን ትምህርት እናውቃለን፣ የሚጠቅም የሆነውን ነገር በሙሉ እናውቃለን። በዱዓችን ላይ ነቢያቶችን በሙሉ እናስታውሳለን። ጌታችን ሆይ ከነርዛ ከሹሃዳዎች፣ ሸሂድ ከሆኑ በአንተ መንገድ ከሞቱ ሰዎች ከነቢያቶች ጋር አብረህ ቀስቅሰን ጀነት ከነሱ ጋር ገን ምን ብለን ምንለምን ህዝቦች ነን። ሌላ ሁሉም ህዝብ ክርስቲያኑም ነቢያትን ይንቃል፣ ነቢያትን ይሰድባል፣ ዝሙት አድርገዋል ይላል፣ የገሃነም ናቸው ይላል። እኛ ሙስሊሞች ነቢያቶች ሙሉ ከዛ የጸዱ ናቸው። تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات። እነዛ ነቢያቶች አንደኛቸውን ከአንደኛዎቹ አስበልጠናል። አላህ በምን በሚሰጣቸው ተልእኮ ሁሉም አንድ ናቸው። የሚበላለጡት ግን በሰሩት ስራ አንጻር ከኖሩት ህይወት አንጻር አንዳቸው ከአንዳቸው ይበላለጣል። በሁሉም equal እኛ እናምናለን። በሁሉም አንድ። ሁለተኛ እኛ ሙስሊሞች ቁርአንን ያለ ቁርአን፣ ይሄ ቁርአን መጽሐፉን ሙስሐፍ የምንለው ማለት ነው። ያለዛ ሙስሐፍ ማንኖር ይመስላችኋል? ወላሂ እንኖራለን። እኔ በህይወቴ ለመኖር ያ ሙስሐፍ አያስፈልገኝም። ቁርአኑን ወሊላሂ አልሐምድ አብዛኞቻችን ይዘን ያለን ሰዎች ነን። በውስጣችን ማነብነብ የምንችል ነን። አብረነው የምንኖር ነን። በህይወታችን የምንመራበት ነን። ሶስተኛ በቀደምት መጽሐፍቶች በሙሉ እናምናለን። በቀደምት መጽሐፍት ያላመነ ሰው ሙስሊም አይባልም። ጅብሪል ወደ ነቢያችን መጥቶ أخبرني عن الإيمان፣ ኢማን ስለሚባለው ነገር ንገረኝ አላቸው። ጠቅሰው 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 መጨረሻ ላይ የጠቅሰው የሄዱለት ነገር ምንድነው? وتؤمن بالكتاب፣ በመጽሐፉም ልታምን ነው። ነቢያችን ያንን ሲናገሩ صدقت፣ እውነት ተናግረሃል አሉት። ሳይ በመጽሐፍቶች እናምናለን። የመጨረሻ የምናገረው ነገር ወገኖች ከእልህ ውጡ። ህይወት እልህ አይደለም። ህይወት እልህ አይደለም። ህይወት አስቸጋሪ ናት። ይህ ህይወት ቋሚ የሆነ ህይወት አይደለም። 60 ዓመት ብንኖር ነው፣ ቢበዛ 100 ዓመት ብንኖር ነው። ከዛ በኋላ የቀብር ህይወት ይጠብቀናል። አምላክ ፊት ሄደን እንቆማለን። መቼም አንድ ክርስቲያን እስቲ ገብቶ አምላክ ፊት ቀርበን አምላክ ስላሴ አይደለም፣ ስላሴ መሆንን አላወቅኩም ብሎ የሚቀጣን የለም፣ የለም። ምክንያቱም ስለ ስላሴ ሳያስተምር አምላክ ስለ ስላሴ ሊቀጣ አይችልም። Probability ውን ስናነሳው ማለት አንድ አምላክ መሆኑን ግን አስተምሯል። እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። ማን ነው ተናጋሪው? ኢየሱስ አምጥቶ ይሄንን ራሱ ተናገረው አይደለም? ስለዚህ አንድ አምላክ መሆኑን አስተምሯል። ሶስት የምትለው የእናንተ ፍልስፍና ነው። በዛ ፍልስፍና እባካችሁ እመኑን፣ ማንም አይቀጣችሁም። አንድ አምላክ ባለማለት ግን ወላሂ ትቀጣላችሁ፣ ወላሂ ትቀጣላችሁ። ያ ቀን ብር፣ ልጅ፣ ቤተሰብ ማንም የማይጠቅምበት ቀን ነው። لا ينفع مال ولا بنون إلا من أتى الله بقلب سليم። ወደ አላህ በንጹህ ልቦና ከመጣ ሰው በስተቀር ማንም ማንም የማይድንበት ቀን ነው። ከብሽሽቅ ውጡ። ብሽሽቅ የህፃን ነው። እንትና እንዲህ አድርጓል ምናምን የሚል character assassination ውጡ። Character assassin የሚያደርጉ ሰዎች ምኖች ናቸው? በሐሳብ የበላይነት የማያምኑ ሰዎች ናቸው። ችግር የለውም። ገብታችሁ share አድርጎ ሐሳባችሁን አስረዱ። ኢየሱስ አምላክ መሆኑን አስረዱ። አምላክ ስላሴም ነው። የፈለጋችሁ ነገር አስረዱ። በሐሳብ የበላይነት ግን እመኑ። ሰዎች ሲሰልሙ አይጎርብጣችሁ። ይሰልማል ሰው፣ ሰው ሐቁን እያወቀ ነው እና ማወቁ አይቀርም። ከዚህ በላይ አላረዝምም። ከኔ በላይ ደግሞ ማስረዳት የሚችሉ ወንድሞች አሉ እዚህ። ኢንሻአላህ አብዱልከሪም እስሚዞ ቀጥሉ። Okay, by the way ግን አንድ point ላንሳ ይብሮ አላህ ይሄንን እድል አግኝቼ ካልተናገርኩኝ ህሊናዬ ስለሚወቅሰኝ ማለት ነው። እኛ ሙስሊሞች ደግሞ አሁን ያለንበትን tempo እንቀጥል። We are debunking Christianity፣ በቃ የመጨረሻ ደረጃ ማለት ነው። አልቋል፣ ፈራርሷል። አላማችን ማፍረስ አይደለም፣ ግን ፈራርሷል። አላጠቃንም፣ ግን ፈራርሷል። ምንም አላረግንም፣ ግን ፈራርሷል። የአላህ ኃይል ነው፣ የኛ ኃይል አይደለም። የአላህ እውቀት ነው፣ የኛ እውቀት አይደለም። ወላሂ ፈራርሷል። They are morally debunk እየሆኑ ያለበት ሰዓት ነው ያለው። እኛ ይህንን tempo እንቀጥል። Tempo ኣችንን ስንቀጥል ሰው ይሳደብ አንሳደብ፣ ሰው ያላግጥ አናላግጥ።
ማስተማር የምንችለው እናስተምራለን። ካልሆነ ደግሞ አንጨቃጨቅም። እኛ አንድ ሀገር ሰዎች ነን፣ አንድ ቋንቋ ተናጋሪዎች ነን። ምንም አያጨቃጭቀን። ሰላሙን አለይኩም ኢብራሂምን ለአባቱ እንዳለው ሰላም ለአንተ ይሁን። በቃ ከዚህ በኋላ ምንም እሱ ኢስቲግፋር ነው፣ እኛ ደግሞ ዱዓ እናደርግላቸዋለን። አላህ ሆይ ሂዳያ ያስጣቸው እያለ ይሄ መነቃቀፉ፣ መፎካከሩ፣ ትከሻ ለትከሻ መለካካቱ ይሄ የህፃን ባህሪ ነው። እኛ ሙስሊሞችን አይመጥነንም። ይህንን point ላንሳ በሚለው ነው። ጀዛኩሙላህ። አርዝም ያለው በጣም ይቅርታ። ቀጥሉ።
ጀዛከላ ኸይር አቡኪ፣ አላህ ይጠብቅ። በጣም የሚገርም conversation ያረክልን፣ የእስልምናን ምንነትን ሰዎችን እንዲረዱ ጥሩ ንግግር ነው ያረክልን። እስቲ አብዱ ሰላም አለይኩም አለ። እስቲ ንገረን እስቲ ስለ እስልምና አንዳንድ ነገር የተሰማህን፣ ማለት በተለይ ሰፊ ማብራሪያ ያጠብቃል አብዱ።
ኧረ ተው። ያው እኔ እሷ ከተናገረችው ስነሳ እኔ አንድ በጣም የወደድኩት አለ፣ ቁርአን እሱ ነው የሚመልሰው። ቁርአንን ስታነቡት by the way በጣም አመክንዮ በቃ logic አመክንዮ ላይ በቃ ቀጥታ እንዲህ ተኩሶ ነው እንትን የሚልክ ቀጥታ ማለት ነው። እና Trinity ምናምን verse አለ፣ አምላካችን አላህ ሲናገር እንዲያድርጉ እንዲያታ ይላል። በ verse በጥቅስ ያስረዳናል። እንዲህ ነው እኮ እያለ ማለት ነው። Logically ም ያስረዳናል። By the way logically በጣም ነው የሚያስረዳው። እና እኔ እሱ ነው በቃ አንድ የመጀመሪያ ራሱ ያን ያህል ብዙም ሳንጨቃጨቅ የሚያስረዳ ማለት ነው። ለምሳሌ ቁርአን ላይ ምዕራፍ 23 ላይ ካያችሁት እኮ ሲጠይቃቸው እንዲህ ማን ነው ሰማይን የፈጠረው ምናምን አላህ ነው ይሉሃል፣ አምላክ ነው ይሉሃል ብሎ ያስቀምጣል። ከዛ ዝቅ እያለ ይሄድና የምር ይሄ ቁርአን የሚባለው መጽሐፍ የምር እውነቱን ይዞ እንደመጣ አያይዞ ያስቀምጣል። እዛው ላይ بل أتيناهم بالحق وإنهم لكاذبون አለ። የምር ይሄ መጽሐፉ እኮ የምር በእውነት ነው የመጣ ነው፣ እነሱ እየዋሹ ነው አለ። እነሱ እየዋሹ ነው ሲል ይሄ በቃ አምላክ እንዲህ ነው፣ ሶስት ነው፣ አራት ነው፣ እንዲህ በቃ እንዲህ በማንነት ሶስት ሶስት ማንነቶች አንደኛው እያዋራው አንደኛው ሳያዋራው ምናምን የመሳሰለውን ነገር ሊመታው ሲል እንዳታምኗቸው ይሄ ውሸታቸውን ነው አለ። ከዛ ቀጠለና ሲናገር ምን አለ? ما اتخذ الله من ولد وما كان معه من إله አለ። አምላክ እኮ ልጅም የለውም አብሮትም እንትን የለም፣ ይሄ ሌላ አምላክ እንደዚህ የሚያዋራው ሌላ ነገር የለም አለ። እንዲህ ብሎ አልዘጋውም። ቢኖር ኖሮ እኮ አለ إذن لذهب كل إله بما خلق አለ። ቢኖሩ መጀመሪያ ላይ እንትን ወደየ step ኡን ከተመለከታችሁት ሁለት ሶስት ከሆነው ካሉ obviously የየራሳችንን ነው የምንፈጥረው ነው ያለ። ቢኖር አንደኛ አይስማሙም፣ የመጀመሪያው ማለት ነው። ሊሆን አይችልም። የየራሳቸውን ነው የሚፈጥሩት መጀመሪያ ማለት ነው። መፍጠር ይፈጥራሉ፣ ተስማምተው አይፈጥሩም ነበር ከመነሻው ማለት። ከፈጠሩ በኋላ እንኳን ሁሉም የየራሱን ነበር የሚያስተዳድረው። إذن لذهب كل إله بما خلق አለ፣ ወደ የራሳቸው ይሄዱ ነበር አለ። ቢሆን ራሱ እንደዛ ሆኖ ራሱ እስቲ ሆኖ አይቀመጡም። ምክንያቱም አንደኛው የራሱን ግዛት ያስተዳድራል፣ ለምን አልበልጠውም ያኛውን ማለቱ አይቀርም። አምላክነት ባህሪ ማለት በራሱ የበላይነት ባህሪ ነው። እኩል መሆን ማለት ራሱ አይደለም። አምላክ እኩል ሆኖ ልክ እንደ ጎረቤት ለጎረቤት ተስማምታችሁ ኑሩ ምናምን ይሄ አጭር ጊዜ ነው ምናምን እንደዛ አይደለም። አምላክ ዘላለም ነው የሚቆየው። አምላክ ከሆነ ጋር እኩሌታ ሆኖ አይቆይም። እኩሌታ ሆኖ አይቆይም። እንዲህ አስተዳደር ክፍል ሆኖ እኩል እንደዛ አይደለም። Logically አምላክ ሲያስረዳን إذن لذهب كل إله بما خلق ወደ ፈጠሯቸው ሁሉም የየራሱ ጋር ነበር የሚሄደው አለ። ከዛ ቀጠል አደረገና እንደዛም አይሆንም ነበር፣ አንድ ቀን ጦርነቱ ይነሳል። ከዛ ምን አለ? ولعلا بعضهم على بعض አለ። አንደኛው ከፊሎቹ ደግሞ ከፊሎቹ ማሸነፋቸው የማይቀር ነው አለ። የሆነ አንዱ super power ያለው የዛኛውን off ያድርገውና አንዱ መምታቱ ማይቀር ነው አለ። ምክንያቱም ሲያስቀምጥ ማለት እንጂ እንደዚህ system የተረጋጋ ፍጥረት ዓለሙን ካያችሁት universe ኡን በጣም ተረጋግቶ ነው ያለው። Stable ነው። ምንም ነገር አትመለከ earth ላይ ራሱ በሰላም የምንኖረው ለዛ ነው። ምንም ነገር የለም፣ ምንም ነገር ማለት ነው። ከዛ ይሄን ሲያስቀምጥ ምን አለ? إذن እንትን አንደኞቹ አንደኞቻቸውን እንትን ማለታቸው አይቀርም አለ። ከዛ ዘጋና سبحان الله عما يصفون፣ እነሱ ከሚናገሩት ነገር አምላክ የጠራ ነው አለ። እንደዚህ አይነት ነገር የለም ብሎ logically በዚህ sense ሲያስቀምጥ ቁርአን logically ያስቀምጣል። By the way ሁለት ሶስት ነው ምናምን ያሉት ክርስቲያኖች ብቻ አይደሉም። By the way ይሄ የግሪክ ላይ የነበረውን ሀሳብ ካያችሁት በጣም ብዙ የእንትን የመብረቅ አምላክ፣ የእንደዚህ አምላክ፣ የፀሐይ አምላክ፣ የሆነ ነገር አምላክ እያሉ ገነጣጥለው ነበር። እንዲህ ተስማምቶ ተገንጥሎ አይቆይም ነበር። አንዱ አንደኛው ማስተዳደሩ አይቆይም የሚለው logically ያስቀምጣል። ወደ Bible ም ስትገቡ ለዛ ነው by the way always ማለት አንድ አምላክ ኢየሱስን ይልከዋል። ኢየሱስ ሁሌም ይለምናል። እኩል ሆኖ ቢሆን ኖሮ አይለምንም አንደኛው ማለት ነው። ኢየሱስ ፍጡር ስለሆነ ነው የሚለምነው። ከለ አምላክ ሁሌ የሚያዳምጠው ለዛ ነው።
እንጂ ልክ እነሱ እንደሚሉት አንድ ሁለት ሶስት ሆኖ ቢሆን ኖሮ ሲጀመር ኢየሱስ አይመጣ። ኢየሱስ ራሱ አብ አንተ ራሱ ውረድ ይለው ነበር ሲጀመር ማለት ነው። ለምን ይወርዳል? አንተ ውረድ ሲል ሄደህ ትሞታለህ፣ አንተ ራስህ ሄደህ ትሞታለህ ነበር የሚለው። አይ እንደዚያ ቢሆን አእምሯቸው ላይ የሳሉት ነገር ማለት ነው። አላህ ሲነገር እንደዚያ አይነት ነገር የለም አለ። ከመነሻው ሁሉም የየራሱን ይፈጥር ነበር አቅም ቢኖረው። ሁለተኛ ተፈጣጥሮ የየራሳቸውን አስተዳደራችሁ ኑሮ በዚህ ሁላ አይሆንም ነበራል። አንደኞቻቸው አንደኞቻቸው ማሸነፋቸው አይቀርም ነበራል። ግን እንደዚህ ከምትሉት ግን የጠራው ነኝ አለ። ስለዚህ ፍጥረት ዓለሙን አትመለከቱም እንዴ ብሎ ቁርአን logically ራሱ ነገሮችን ፍንትው አድርጎ ነው የሚናገር። በሌላ ምዕራፍ ላይ ሱረቱል አንቢያም ላይ ካያችሁት ይደግመዋል። By the way ሱረቱል አንቢያ ላይ ራሱ፣ ሱረቱል አንቢያ ምዕራፍ 21 ቁጥር 22 ላይ ስትመለከቱ لو كان فيهما آلهة إلا الله አለ። ከአላህ ውጭ ሌላ አምላክ በኖረ ኖሮ لفسدتا እንዳለ ይበላሽ ነበር አለ። እንዳለ ይበላሽ ነበር። ምክንያቱም power ያለው አካል አለ፣ ሌላ ሌላ power ያለው አካል አለ። የአንድ በፍጹም እውቀቱ የዛኛውን ያውቃል። ያኛው አንደኛው በፍጹም እውቀቱ የዚህኛውን ያውቃል። ያኛው ከጠላው ራሱ፣ ከተናደደ ራሱ አንደኛው እንደተናደደ ራሱ ያውቃል። አስቡት፣ ይሄ power ኦች ሲጋጩ ማለት ነው። አይጋጩም እንዳትሉ እንዴ፣ አንደኛው እኮ ለምሳሌ አምልኮ for instance አሁን ክርስቲያኖች አእምሯቸው ላይ ነው ያስማሟቸው። By the way ሲጀምሩ ራሱ በአብ በወልድ በመንፈስ ቅዱስ። ለምን መንፈስ ቅዱስ ሶስተኛ ሲሆን የሚሰማቸው ይመስላችኋል? አቅም እንደዚህ የሚባል አእምሯቸው ላይ የሳሉት ነገር reality ላይ ቢሆን እኔን አንደኛ አድርጉኝ ነበር የሚለው። ለምን ሶስተኛ ሆኖ አንደኛ ነበር ሆኖ? ወልድ የሚባለው ነገር የምር really አምላክ ምናምን አይነት ነገር ቢሆን እኔን አንደኛ አድርጉኝ ነበር የሚለው። እንደዚህ አይነት ነገር አይኖርም። አእምሯችሁ ላይ አታስማሙ። የለም፣ ይሄ ሶስት ተገነጣጥለው እኔ እያሉ ሁለቱ እየታዘዙለት አንደኛው እንደፈለገ ያደርጋቸዋል፣ ሁለቱ ይስማማሉ። የለም፣ ይሄ only in your mind, it's only in your mind፣ መሬት ላይ አይደለም ይሄ። አላህም ለዛ ነው ይሄ ሲናገር ከዚህ የጠራው ነኝ አለ። ቢሆን ኖሮ እንደዚህ የተረጋጋ ፍጥረት ዓለም አትመለከቱም ነበር አለ አምላካችን አላህ። እኔ logically የሚናገራቸው ንግግሮች ቁርአን ላይ ቅድም ቤቲ ስትናገር ነው ነገር ትዝ ያለኝ። By the way በትክክል ምላሽ ይሰጣል። የተለያየ historical ነገር መስማት ከፈለጋችሁ ይነግራችኋል። ይሄ እንትኑ ራሱ ይሄ አጥርቶ ነገሮችን ፍንትው አድርጎ ያለፈውን ታሪክ ይናገራል። ነቢያቶች ምን ሲሉ እንደነበር ይናገራል። አይ እኔ አመክንዮ ነው መስማት ፈልገው ስሎ በአመክንዮም እንዲህ በ logically ሁለት ሶስት ቢሆን እንደሚፈጠር ያስረዳቸዋል። Even ይሄ ስለ atheism ራሱ respond ያደርጋል። By the way atheism for instance ራሱ አምላክ አለ የለም ብላችሁ ራሱ አምላክ ስለመኖሩ ብቻ ሳይሆን logical አድርጎ ይጠይቃል። For instance ለምሳሌ أم خلقوا من غير شيء أم هم الخالقون ብሎ ይናገራል። By the way ያለ አንዳች ተፈጠሩ ወይስ እነሱ ራሳቸው ፈጣሪዎች ናቸው? ማለትም nothing እንዴት ምንም ነገር የሆነ ነገር cause ያደርጋል? የሆነ ነገር እኮ መኖር አለበት። ካለ አንዳች እንዴት ይፈጠራል አንድ ነገር ብሎ እንደዚህ አይነት firm የሆነ strong የሆነ argument ያስቀምጣል። እና logical የሆኑ ነገሮችን በጣም አስፍቶ ነው። ስለ ሞትና መነሳት እንኳን logical ብቻ ያለውን የደረደርኩላችሁ ያለው። ስለዛ እንኳን ሲናገር ስለ embryological stage ኦችን ካስቀመጠ በኋላ እንደዚህ ይሆናል ካለ በኋላ ከዛ እንዲህ ትሆናላችሁ፣ ከዛ ፍትወት እንደዚህ ሆነ እያለ ያስረዳ ያስረዳና ከዛ በኋላ ታዲያ እንትን ይሄንን ማድረግ ይከብደዋል እንዴ እያለ ድጋሚ ያስረዳናል። ብቻ ካልነበረ ምንም ነገር ሳንኖር እንዲህ ከሰራን በኋላ ድጋሚ መቀስቀስ ታዲያ እንዴት ይከብዳል ብሎ ሲያስቀምጥ እንመለከታለን። By the way ማለት ነው የተለያዩ ምዕራፎች ላይ ምንድን ያው ነው ማንቀጽ አልረሳሁትም። فاستفتهم የሚልና أهم أشد خلقا أم من خلقنا። ነገራችን ላይ በጣም ይመቸኝ። አንነሳም ብለው ሰዎች ሲናገሩ ከሞቱ በኋላ فاستفتهم أهم أشد خلقا أم من خلقنا፣ ከፈጠርናቸው ከፍጥረቱ ግን በቃ ከባዱ እነሱ ናቸው ማለት ነው። ማለትም ይሄ ከባድ ነው፣ complexity የሚያስፈልገው የሆነ ድጋሚ ማትሰራው ነገር ምናምን ይሄ ነው በቃ ከባዱ። إنا خلقناهم من طين لازب አለ። ይሄ just እኮ ከጭቃ ነው የተፈጠረው፣ ማለትም earthly material ነው። ይሄ ሌላ አዲስ መፍጠር ራሱ አያስፈልግም። አፈር አለ አይደል? Just ይሄ የሆነ ፍጥረት ዓለሙን star ፈጥረ ከዋክብትን አዘጋጅተህ ደበላልቀ ምናምን እንደዛ እንኳን ቢሆን ለአምላክ አይከብደውም። ግን that much ሁላ complex አይደላችሁም። ከባዱ የሰው ልጅ ነው እንዴ ብሎ ዙሪያችን ላይ እስቲ እናንተ እኮ ፍጥረተ ዓለሙ ላይ ጥገኛ ናችሁ እንጂ ፍጥረተ ዓለሙ ያለ እናንተ ይቆያል። እኛ earth ላይ ያለውን atmosphere ላይ dependent ነን፣ የ sunlight ላይ dependent ነን። እነሱ እኛን አይፈልጉንም። ነገር ግን እኛ እዛ ላይ ጥገኛ ነን። አላህ አሳጥሮ ሲናገር እንዲህ ከባዶቹ እነሱ ናቸው እንዲህ ምናምን እያለ ይጀምርና ስለ ሞቱ ስለ መነሳት ያስረዳናል። መልሶ መቀስቀስ እንደሚችል logical ራሱ logic ብቻ ነው እኔ የሚገባኝ ካላችሁ ራሱ ቁርአን ሁሉንም ነገር logical ያስረዳል። ሁሉንም ማለት ነው፣ ሁሉንም። ከዛ ደግሞ historical እንትን አስፍቶ ደግሞ ልክ አይ እኔ ስብከት ነው የምፈልገው ካላችሁም ጥርት አድርጎ ሰብኮም ያስረዳችኋል ቁርአን ማለት ነው። በቃ ሁሉም እንደምትፈልጉት ነው። ጭንቅላታችሁ አሁን የሆነን ሰው ብትጠይቁት ግጥሙ ይመቸኛል ይላል። የግጥም መጽሐፍ ነው የሚመስለው። By the way ይህንን ካያችሁ ይሄ اقترب للناس ምናምን حسابهم وهم في غفلة معرضون ዝቅዝቅ ይልና ምንድን ነበር እነዛ ያሉት ቅዠት ነው ምናምን ካሉ በኋላ بل افتراه بل هو شاعر ገጣሚ ነው ምናምን አሉ። ገጣሚ ነው ያሉበት ምክንያት ለምን ታውቃላችሁ? ሲያነቡት ግጥም ነው በቃ እንዳለ ማለት ነው። ቁርአን እንትን ይሄ ግጥም የሚስባችሁ ከሆነም ግጥም ነው የሚታያችሁ ስገቡ። Logic የሚስባችሁም ከሆነ የ logic መጽሐፍ ነው የሚመስላችሁ። ሳይንስ የሚስባችሁም ከሆነ የሳይንስ መጽሐፍ ነው የሚመስላችሁ። ታሪክ የሆነ ትረካ የሚስባችሁም ከሆነ የትረካ መጽሐፍ ነው የሚመስላችሁ። እና በጣም እኔ በጣም ነው የሚመቸኝ። እና ቁርአን ቤቲ ባወራችሁ ትዝ ስላለኝ ነው። እና ቁርአን መልስ ሰጥቶኛል ስትል ግራ እንዳይገባችሁ የምርም ነው መልስ የሚሰጠው፣ የምርም ማለት ነው። እስኪ ቁርአን ስለ logic ምን አለ ብትሉኝ ስለ ሁሉም ነገር በ logic የመልሰው ማንሳት ይችላል። በስብከት ወይም ያነሳው ማንሳት ይችላል። Scientifically ማንሳት ይችላል። እና አላርዝምባችሁ።
ኧረ አብዱ፣ ኧረ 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 ቀጥልልን ትንሽ፣ በአላህ ትንሽ ቀጥልልን።
Quranic miracle ኦችን አብዱልከሪም አንድ ሶስት አራት እስቲ የሆነ ነገር እንትን በለን።
አብዱ አብዱ አዎ እንዴ።
አንተ numeric miracle ነው እንዲ ገዳ አይደል?
Numeric miracle፣ አዎ numeric miracle እኔም ማዳመጥ ስለምፈልግ ነው። Okay ቀጥልልን።
ቪዲዮ መክፈት ካለበት ክፈት። ወላሂ አብዱ አልሰማም እንዴ፣ እኔ ተመስጬ ነው ያደረስኩ ያለሁት።
አይ እንትኑ ላይ ይሄ እኔ በጣም ቆይ እስሚዝ ቀጥል።
ይቀጥላል። ስሚዝ ይቀጥላል። ግድ የለም ስሚዝ ራሱ በኋላ ይቀጥላል።
ቀጥል። እኔም እየሰማው ነው፣ እንዳትፋታ።
አብዱ አብዱ ቀጥል። በኋላ እንዴ በጣም እንዴ 1700 ሰው ነው ያለው።
አዎ እኔ የዛ ቅድም ላይ ይሄ በጣም እንትን የሚለው ጠንከር ያለ ነው። ቁርአን ሲያስቀምጥ እንትን ሲላችሁ አሁን ቁርአንን አንስታችሁ የሆነ room ላይ በጣም ብዙ መጽሐፍ የተቀመጠበት room ላይ ቁርአንን ካነሳችሁ መጀመሪያ እንዳለ የትኛውም እምነት ከቁርአን ጋር ከተጋጨ ይወድቃል። የትኛውም እምነት ማለት ነው። በቃ ቀደም ሲቀደም የጠቀስኩላችሁ ካያችሁ እኮ بل أتيناهم بالحق وإنهم لكاذبون እየዋሹ ነው፣ በቃ የምር ነው ይሄኛው ብሎ ይነግራቸዋል። በቃ ጭንቅላታችሁ ሶስት ነገሮች እንዴት እንትን ሊሆኑ ይችላሉ፣ ቢሆኑ እኮ እንዴት ይስማማሉ የሚለውን አእምሯችሁ ላይ ይስልባቸዋል። ቀድሞ mind ኣችሁ ላይ ትክክለኛውን አቀማመጥ ያስቀምጥላቸዋል። ከዛ ኋላ አብ ወልድ መንፈስ ቅዱስ ከላይ ሆነው ከዛ ተስማምተው አንደኛው መጣ፣ ከዛ አንደኛውን አንደኛው በቃ እንዴት how እንዴት ሊሆን ይችላል? ያኛው ለምን ይሰማዋል? እንዴት ሊታዘዘው ይችላል? አምላክ ከሆነ አይ እርስ በርሳችሁ ይታዘዛል ሊፈጠር አይችልም። ይሄ ማለት ነው ዘላለም እየታዘዘው ሊቆይ ስለማይችል ማለት ነው። እና እንደዛን ያስቀምጣልና ቁርአን ይሄ logical የሚያነሳቸው ነገሮች እጅግ እኔ በጣም የሚከብደኝ እሱ ነው። በቃ ቀድሞ አሁን በቁርአን እንዴት ነው ያመንከው ካላችሁኝ እኔ አንደኛው በቃ አመክንዮ ላይ ስላሳመነኝ ነው። በቃ እኔ አሁን አንደኛው አመክንዮ ላይ በቃ እያንዳንዱን መጽሐፍቶች የቁርአን አመክንዮ ነው እኔ እንድጥል ያደርገኝ እንዳለ ማለት ነው። በቃ ጭራሽ አሁን ደርድሯቸው አንድ አምላክ ሶስት ተሰባስበው ምናምን ተስማምተው እየኖሩ ምናምን በጎረቤት ለጎረቤት ብትሉኝ አይሆንም። ይሄ አምላክነት ማለት በራሱ የበላይነት መሆን ስለሆነ ማለት ነው። ሻሃዳ የሚል ሰው አለ እንዴ? የታች
ካለ
ሻሃዳ እየተባለ መሰለኝ እዩ ሻሃዳ
አስገባ። ይቅደምና
ግቡ።
አብዱከሪም ወርጃለሁ፣ አስገቡት። ሰላም አለይኩም።
ወአለይኩም ሰላም። እሺ አብዱ ጀማል አስገቡት፣ አስገቡት። እሺ
Okay አውቆ ነው ምናምን ችግር የለውም። ገብቶ እኮ በቃ አሊዝም ቀሊል ነው ካልን እሺ okay ብለን እናወርደዋለን። ምንም ሌላ አዲስ ነገር የለም። እሺ አበባው።
ጤና ይስጥልኝ ኢብራሂም።
እንዴት ነህ? ሰላም ነህ?
አይሰማም? ሁሉ ሰላም?
ትሰማለህ? ሰላም ነህ ወይ?
እንዴት ናችሁ?
አለን አልሐምዱሊላህ። ሻሃዳ ብለህ ጻፍከው ሻሃዳ ለመያዝ ነው ወይስ አይደለም?
አይደለም፣ ለመረዳት ነው። እውነታው እናንተ ጋር ካለ እኔ ለመቀበል ዝግጁ ነኝ።
በቃ አውርጄዋለሁ። ቀጥሉ።
በቃ አዳምጥና ችግር የለውም። እሺ ምንም ችግር የለውም። አዳምጥና ከዛ በኋላ ትገባለህ። ሻሃዳ ስላልክ ሳይሆን normally መግባት ትችላለህ። አብዱ ቀጥል።
ከእኔ እንትን ከማለቴ በፊት ምናልባት ቤቲ አለሽ? ምናልባት ቤቲ ይሰማል? ቤተልሔም እኔ ጥያቄ አለኝ። ናች እስቲ የተወሰነ interview ላድርጋታ። ምን ትላለህ bro? አቦኪ ምን ትላለህ? እሷ እንትን ብለናት ይሄ አውሪ ብለናት አሳጥራ ያወራች መሰለኝና ምን ትያለሽ ቤቲ? አይ አጠር ያለው ጥያቄ።
ቁርአንን ውጭ አሁን የመጀመሪያ የምጠይቅሽ መሰለኝ ቁርአን ውጭ ላይ አሁን ለምሳሌ እንትን የአማንያን ያው እስልምናን ለማጠልሸት ያው obviously የሚታወቅ ነገር ነው። ውጭ ሆናችሁ ውጭ ሆኖ ሲሰማና ሲነበብ አሁን ቁርአን እንደዚህ ተለቃቅሞ ለምሳሌ pick ተደርጎ ከአውዱ ተቆርጦ ምናምን ነገር እንትን ይደረጋል እና አንቺ መጀመሪያ አእምሮሽ ላይ ያያሽውና ውስጥ ስትገቢ ያገኘሽው እንዴት እንትን ትይዋለሽ? እና ደግሞ ሌሎች ሰዎችስ እንዴት እንዲያነቡት ትመክሪያለሽ? ያው አንቺ ዳለ እንትን ለዘብተኛ ሆነሽ ከዛ እንዲህ ስላነበብሽው ያንቺን ይሰሙታል ብዬ አምናለሁ። እና ከዛ የሚወረወረውን ነገር አይተው ጀጅ የሚያደርጉ ሰዎች አሉና ያን እንዴት ታይዋለሽ?
እኔ መጀመሪያ ስጀምረው ትዝ ይልህ እንደሆነ ከአንተ ጋር አውርተን ነበረ። አነበውና ጥያቄ ይዤ እመጣለሁ ብዬ ነበረ። አጀማመሬ እንደዛ ነበረ እና ጥሩ እንትን አልነበረኝም። ዝቅ ያለ አመለካከት ነበር የነበረኝ to be honest። ግን ውስጡ is totally different። በቃ እንደዚህ ነው እንደዚህ ነው የሚባለው ነገር ሁሉ ውሸት ነው። እውነት አሁን አንዳንድ ቦታዎች አምላካችን እንደዚህ ነው ትላላችሁ፣ ሶስት ነው ትላላችሁ የሚለውን ሶስት ነው ይላሉ እኮ ብለው የሚያመጡ ሰዎች አሉ። እንደዚህ ትላላችሁ ተብሎ ምላሽ የተሰጠበትን ነገር ልክ እንደ እንትን አድርገው የሚያመጡት ነገር አለና ሰው ማለት ለማንበብ understand ለማድረግ በጣም ቀላል ነው። በጣም ቀላል ነው ማለት ራሱ ይናገራል። እኔ ይሁን አላውቅም፣ እያነበብኩት ሳይሆን እኔ እያነበበኝ ነው የመሰለኝ። የነበረኝን ጥያቄዎች ነበረ clearly እየመለሰልኝ የነበረውና even logic ቅድም እንዳልከው የሆነ የሚሰጠው አመክንዮ reasoning ኡ፣ ከዛ ደግሞ psychological ያለው ልዕልና oh my God በጣም እኔ በጣም amazed ነበርኩኝ እና ሁሉም ሰው እንዲያነበው ጋብዛለሁ። ሁሉም ሰው ማንበብ አለበት ብዬ አስባለሁ። ምክንያቱም life ላይ ያለን understanding even philosopher ኦች የሚያነሱት ጥያቄዎች በሙሉ included ነው። Not only religious ነገሮች ብቻ። Even በ philosophy ሄደ atheism ብትል humanist ብትል ሁሉም ነገር እያንዳንዱን ነገር እንትን touch ያደርጋልና በጣም መነበብ ያለበት መጽሐፍ ነው። እውነት ይህንን ነው ማለት የምችለው።
ከእስልምና ያው ጥሩ አድርገሽ ነው። ስለዚህ ምን አለች እንደሰማችሁት ያው እንዳለ የሰማችሁት ነገር ከዛ የምትጫኑት ነገር ያው ውሸት ነው። እየተጫናችሁ እንዲህ ነው እንዲህ ነው የሚለው ግን ገብታችሁ ብታነቡት አሁን ብዙ ጊዜ pick አድርገው ነው አንድ መስመር ይዘው የመጡና ቁርአን እንደዚህ እንደዚህ ከላይ ያለው ምንድን ነው የሚለው አያውቁትም። ይሄ ምዕራፍ ላይ አንብበዋል የለም እና ምን እያለ እንደሆነና ቁርአንን ጀጅ ለማድረግ ማንበቡ በጣም እንትን ነው። By the way ብዙ ብዙ ሰዎች አንብበው ነው እንትን እያሉ ያሉት። እና የመጀመሪያው ጥያቄ ምንድን ነበር ከእምነት የተነሳሽበት? ማለትም ግር ያለሽ የመጀመሪያው ጥያቄ ምንድን ነው? እኔ ማወቅ ፈለግኩኝ። እስሚዝ አይመስልም? የመጀመሪያውን ጥያቄ ማወቅ አትፈልግም?
አብዱ።
መጀመሪያ የነበረኝ ጥያቄ ምንድን ነው? ለምንድን ነው እንትን የሆነ ትምህርት ሰምቼ እነ አብርሃም እነ ሙሴ ያልተሰጣቸው እድል ነው የተሰጠን እኮ እኛ በክርስቶስ የሚል ነገር ሰምቼ ነበረ። መጀመሪያ ጥያቄ ያነሳሁት ማለት እነሱ አምላክ fair አይደለም እንዴ እነሱ የማይገቡት? ማለት በጣም ከነሱ ጋር የነበረው እንትን ራሱ በጣም amazing ነው። Even አሁን ማንም ሰው የለውም እንደዛ አይነት connection እና እንዴት ነው እነሱ ሲኦል ሳይሆን ገነትን የመግባት እድል የማያገኙት በአንድ እንትን ምክንያት ብዬ ነበር ጥያቄ የምጠይቀው።
አይ በቃ እንደዚህ ጥያቄ ይገርም ነው። አንተ ኢብሮ ሀሳብ ስጥ።
አይ ወላሂ እኔ ምንም አልልም። በቃ ይሄ ነው መልሱ፣ እንደዚህ ነው። እኔ አይ that's why ይዣት የመጣሁበት ምክንያት ለዚህ ነው። አብዱ ይሄን ልል ፈልጌ ነው mute ያነሳሁት። ቀጥል ሂድ።
ማሻ አይ በጣም by the way ጠይቃ ነው እንትን ያለችው እና መጠየቅ ጠይቆ research አድርጎ እንትን ማለት በጣም ደስ የሚል ነው by the way። እና እንዴት ነበረ የምታሳልፊያቸው ቀናትስ በዚህ የጥያቄዎችን እንትን እያልሽው፣ ማለትም ከዚህ መተሽ እዚህ ጠይቂ ነበር እና ከዛ በኋላ ወደ ክርስቲያኖች ጋር ሄደሽ ማለት ራስሽ ነው ጀጃ የወሰንሽው? ማለትም አይ በቃ ልክ መጣሽና እንደዚህ ስታዩ አይ በቃ ይሄኛው እንደዚህ ነው የሚለው፣ አይ ይሄም እንደዚህ ነው የሚለው ምናምን ብለሽ ራስሽ በራስሽ ነው የወሰንሽው ወይስ ወይም ደግሞ አንዳንድ ብዙ ጊዜ ይገቡና ሙስሊሞች አሳስቷችሁ አይነት ነገር ይባላል። አይ ይሄ ሙስሊም ቤት ገብተው ነው ተሳስተው ነው ምናምን አይነት ነገር፣ አሳስተው ነግሯቸው ነው ምናምን፣ እኛ ጋር መጥተው አልጠየቁም አይነት ነገር ይመጣል። አንቺ ከዚህ የምትሰሚውን ነገር ምናልባት እኔ ሳይገባኝ ቀርቶ ይሆናል ብለሽ ሄደሽ ክርስቲያን አስተማሪዎችን ጠይቀሻል?
አፎን ስልክሽ ቀጥል።
በጣም ብዙ ቦታ ጠይቄያለሁ። እኔ even እንትን መናገር ይኖርብኝ አይኖርብኝ
በቃ ወላሂ እስካሁን ቤት አልገባውም። እዚህ አክስቴ ጋር።
አራት እሺ። አይ እኔ አድርጌዋለሁ። በቃ እሺ፣ ቤት ይቀጥል።
ቤት አታደርገኝም እንዴ?
እሺ ቤት ይቀጥል። ጥያቄውን ድጋሚ ልድገምላት። አሁን ብዙ ጊዜ ምን ይባላል? ብዙ ጊዜ እዚህ መጥተው ሰዎች ሲሰልሙ ምን ይፈጠራል? ምን ይባላል? ብዙ ጊዜ አይ እዛ ገብተው ሳይጠይቁ ነው ሳያውቁ ነው እየሰለሙ ያሉት። ማለትም ሄደው እኮ አይጠይቁም ብለው ዝም ብለው የሆነ የሐሰት ነገር ይጠቀማሉ። እና አንቺ በራስሽ የሚነሳው ነገር በራስሽ እንዲሁ ወስነሽ ነው ወይስ የተወሰነ ምናልባት እኔ ተሳስቼ ሊሆን ይችላል ብለሽ የእነሱ መምህራኖችን ጠይቀሽ ታውቂያ ወይም ደግሞ ክርስትና ላይ ያውቃሉ የሚባሉትን አይነት ነገር እዛው ዙሪያሽ ላይ አስተማሪዎች ሊሆኑ ይችላሉ፣ እነዛን ጠይቀሽ ታውቂያለሽ ወይ ነው ጥያቄ።
እኔ በጣም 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 አጠገቤ ያሉ ሰዎች ሁሉ ያውቃሉ። ማለት ሁሉም ነገር ነው የምጠይቀው። ነገሮችን understand ማድረግ personally በጣም enjoy የማደርገው ነገር ስለሆነ በጣም ነው የምጠይቀው እና አንድ ቀን ብቻ ሳይሆን ብዙ ቀን ጠይቄያለሁ። እሺ እነ እንትን ማናቸው ስሙ እነ ጋዲ ቤት ነገር አንድ ቀን ሄጄ ጠይቄ ነበርና እሺ ጠይቄ ነበርና በጣም የሚያናድደኝ ነገር ምንድነው፣ ለጥያቄ መልስ የሆነ ሰው መስጠት ሲያቅተው personal attack ሲያደርግ በጣም ነው የሚያናድደኝ። እኔ እንትን ምን አሉኝ፣ ስለ ሰው ማውራት ደስ አይልም፣ ግን ብቻ የሆነ ፋይል ተሰጥቶሽ ነው ከፋይል ነው የምታወሪው አለኝ እና እንዴ why ለምንድን እንደዚህ የሚለኝ ብዬ እሱም አለ። ከዛ ደግሞ the most ጠይቃቸው የነበረው ደግሞ የንስሐ አባቴ ነበር። በጣም ነበር የማስጨንቃቸው። ብዙ ጊዜ ጸበል ሂጂ ተብዬ ነበር ምናምን ነገር። ከዛ ከቤተሰቦቼ ጋር ምናምን ነገርም በጣም discuss እናደርግ ነበረ በ religious ጉዳይ። አልጠየኩም ማለት አልችልም። የቻልኩትን ጠይቄያለሁ።
ጥያቄውን ለማስቆም ነው ጸበል የተባለው። ጸበሉ አሟታል ተብሎ
አዎ።
By the way ያውቃሉ የሆነ ሰው የእስልምና መንፈስ ገብቶባታል ምናምን ገብቶብሽ ነው የተባለች ሴት አውቃለሁ። የእስልምና መንፈስ ይሄ መንፈሱ የመሐመድ መንፈስ ነው የገባባት አይነት ነገር ተባለና ሰለላሁ ዐለይሂ ወሰለም ብቻ እንደዛ ምን አይነት ስለሚሉ እና ምናልባት የሆነ መንፈስ ገብቶብሽ ነው ተብለሽ ነው ጠበል ምናምን የተባለሽ።
እሱም አለ። ከዛ ደግሞ ራስሽ በቃ እንትን ማለት ደግሞ ብዙ ሰው ብዙ አሁን እኔ አባቶች ምናምን ነገር እስልምናን ሳይሆን እንትን ነው የሚሉት፣ ይሄ ጴንጤ ልትሆን ነው ምናምን ነው የሚሉት። እስልም ብዙም aware ስላልሆኑ ስለ እስልምና እና በጣም ብዙ funny moment ኦችም የሚያስጨንቁ moment ኦችም በጣም ብዙ ቦታ ጠይቄያለሁ እውነት ለመናገር።
አሁን ጠይቃ ነው እንትን ያለችው እና ሌላው ከዚህ ጋር በተያያዘ እሺ ይሄኛውን ነገር ሰዎች አሁን ብዙ ብዙ ሰዎች ጥያቄው አላቸው፣ ግን ያን ያህል አያውቁም። By the way ምን እያመለኩ እንደሆነ አያውቁም። ለምን አንቺ ይሄ ነገር important ሆኖ ታየሽ? ማለትም ለምን ignore አላርግሻቸውም የሚመጡብሽን ጥያቄ?
ከባህሪ አንጻር መሰለኝ፣ የተለየ ነገር እንትን happen አድርጎ ሳይሆን በጣም የምጠይቀውን ነገሮችን understand ማድረግ እወዳለሁ። ለዛ መሰለኝ እና የሆነ ነገር ሳይመለስልኝ እሱ ላይ follow ማድረግ እኔ እንጃ፣ እኔ አልስማማበትም። አሁን ቅድም የነገርኩት ጥያቄ ለምሳሌ በጣም በጣም ብዙ ጊዜ የጠየቅኩት ጥያቄ እና በጣም ብዙ ጊዜ ያልተመለሰልኝ ጥያቄ ነበር እና እሱ ራሱ ሌሎች ጥያቄዎችን እየወለደ ይዞ እየመጣ ነበር እና ከዛ አንጻር ነው እሱ ጥያቄ ይመስለኛል ብዙ ጥያቄዎችንም እንድቀጥል ያደረገኝ።
አይ ማሻአላህ። ሌላው ግን by the way ብዙ ጊዜ ብዙ ከሌላ እምነት ተከታዮች የሆኑ አካላት ወደ እስልምና መምጣት ሲፈልጉ እንደ እንትን ሆኖ የሚታያቸው ይሄ የአምልኮ ጥንካሬ ነው። By the way እስልምና ላይ ግዴታ የሆኑ ነገሮች አሉ። ለምሳሌ አምላክን ማምለክ፣ ያው አንድ አምላክ አላህ አምላክ ነው ካልም በኋላ እንዲሁ ይዘነው ሳይሆን ማምለክን ደግሞ በምንችለው ያህል ማለት ነው፣ በምንችለው ያህል እንድናመልክ አለ እና ያ ነገር ከብዶ አልታየሽም? ማለትም ከባድ አይደለም፣ ግን ብዙ ሰዎች አይ ይሄን ነገር ከማመልክ አይነት ነገር በቃ ቶሎ መገለ መዳን ዝም ብሎ የውሸትም ቢሆን እንኳን በቃ ድነሃል ምናምን የሚለውን ነገር መቀበል ነው ውስጣቸው የሚፈልገው እንዲሁ ማለት ነው። እና ይሄ እስልምናው ሲባል የምታዩ ነገር ይሄ ሰዎች ለእንትናቸውን ይሄ እምነታቸው ላይ የሚያደርጉትን ነገር ያን ነገር እንዴት አየሽው? እሱን ነገር ያው ለሌሎቹ እንትን ያለ ብዬ ነው።
እሱም አለ። ደግሞ fascinate ያደረገኝ part ምንድነው? እስልምና ላይ extreme ነገር የለም። ሁሉንም balance አድርገህ ነው የምትኖረው። ማለት አትማር የሚልህ ነገር የለም፣ አትኑር የሚልህ ነገር የለም። ግን at the same point ደግሞ ለፈጠረ አምላክ የሚገባውን ነገር ትሰጣለህ። ምክንያቱም የሆነ ቦታ ላይ እንትን እየነገርኩት ነበር ለኢብሮና፣ የሆነ ቦታ ላይ እንትን እዚህ ምድር ላይ ስንኖር ያኛውን ዓለም የምናስበው ከሆነ ብዙ ነገር ቀላል ነው። Even ክርስትና እኮ ቀሎ አይደለም፣ እንትን solid የሆነ እንትን ስለሌለው ነው፣ መነሻ ቦታ ስለሌለው ነው። እና ያን solid የሆነ መነሻ ቦታ ካገኘን ነገሮችን ማድረግ ቀላል ነው ብዬ ነው የማስበው። እኔ እንትን የምታየው ነገር እንትን ይላል። ለምሳሌ አሁን በረሃ ላይ ያለ ሰው ከሩቅ ወንዝ ቢያይ እዛ ወንዝ ጋር ሄዶ መጠጣት፣ እዛ ወንዝ ድረስ መሄድ ትልቅ ነገር አይሆንበትም፣ ቀላል ነገር ነው። እና ያን ምን መጨረሻውን ማለት ጎሉን እያሰብን የምንሄድ ከሆነ እኔ ቀላል ነው ብዬ ነው የማስበው personally።
ዋናው ድነት ነው ዋናው እንዳን እንጂ ምንም ስለ አምላክ ምንምስ ቢደረግ እና ያ አምላክ ደግሞ አላህ ደግሞ ያው የምችሉትን ያህል ፍሩ ሲል የምችሉትን ያህል ስላለ አንድ ሰው በሚችለው ያህል ነው። ያ በጣም ጥሩ መልስ ነው። By the way በጣም ደስ የሚል እንትን ነውና ያ ስሚዝ የምትለው ነገር አለ። ስሚዝ ሳያወራ mute አድርጎ ስሚዝ የምትላት ነገር ካለ እስቲ። እና በጣም እንግዲህ ሁላችንም ጋር ነው እንግዲህ አፋጣ ምናምን ስንት ነገር ብላ ነው አሁን ተይዛለች ዛሬና አሁን የኛ ተራ ነው የሚመስለኝ እኔ። አይመስልህም ስሚዝ? እና ይገለበጣል እኮ ጊዜ።
ጀዛከላህ አብዱ። Basic ነገር ነው እየጠየካት የነበረውና እኔ የሆነ ሀሳብ አነሳለሁ በራሴ፣ ግን ከታችም እያሉን ነው። ስምሽን ግን የት አደረግሽው እፈልገዋለሁ ብለሽ ይብሮ ወይስ እኔ አልሰማውም?
ቤቲ ስምሽን አልሰማንም።
ትርጉሙ ልክ አይደለም። Search ሳደርገው ለዛ የእንትን የምዕራፍ ስም ነበረ፣ ግን እንትን መርያም ይሁን በጣም የወደድኩት chapter ስለሆነ።
ማሻአላህ፣ አላሁ አክበር። I'm so happy for you። ቀጥል ስሚዝሽ።
ቆይ ከስሚዞ በፊት አንዴ ልግባ።
መርሐባ።
አንድ አካሄድ አንድ ነገር ላስቀምጥና okay፣ ምናልባት ጥያቄ ምናምን ወገኖች ክርስቲያኖች ምናምን ካላችሁ እናስተናግዳለን። እስሚዞ ግን አንድ ነገር ካንተ እፈልጋለሁ። ምናልባት just እስሚዞ ብዙ ጊዜ ስለ ያው የምታወራው ነገር እንዳለ ሆኖ እየገደብኩ አይደለም፣ ግን አጠቃላይ በተለይ ሱረቱል ኢኽላስን መሰረት አድርጎ የሚሄዳቸው የሚገራርሙ እንትኖች አሉ አምላክ ጋር ምናምን፣ ለምሳሌ attribute of God ምናምን፣ እና እነዛን point ኦችን በተወሰነ ነካ አድርገህ ብታልፍ ደስ ይለኛል።
ጥያቄ አለ፣ ይቅርታ እንዴ ይሄን እድልማ አላባክንም። አንዴ ሁለታችሁም ትላለህ።
ማን ትቆራርጣለህ?
ኧረ እቆራርጣለሁ እንዴ bro እስሚዝ?
በጭራሽ በጭራሽ።
ራሱ ጋር።
ደስ ራሱ ጋር ነው። ቤቲ እኔ አንድ ጥያቄ ነው መጨረሻ ሳልጠይቅ፣ the moment ይሄ እስልምናን ለመቀበል ልክ የወሰንሽበት ደቂቃዎች እኮ አሉ አይደል? እነዛ ሰከንዶች እኮ አሉ። እና እዛ ሰዓት ላይ ምን ተሰማሽ? እና ደግሞ why ያ feeling?
እንዴት ነው? እኔ አላስታውሰውም በደንብ፣ ግን ራሴን እንትን ያሳመንኩበት point ምንድን ነው? እኔ እምነቴን እየቀየርኩ አይደለም፣ እያስተካከልኩት ነው እያሰብኩ ነው። ከዛ አምላኬን ደግሞ እየካድኩት አይደለም፣ ወደ እርሱ እየተመለስኩኝ ነው። የነቢያትን አምላክ እያመለኩኝ ነው እና ትክክለኛው faith ላይ እየሄድኩኝ ነው። ይሄን ነበር ያሰብኩት። ይሄ ነው እንደወሰን የሚያደርገኝ።
አሁን ጠቅለል አድርገሽ ነው የነገርሽ እና ይሄ time ኡን ታስታውሻታለሽ? የሆነ ሰዓት ላይ እኮ በቃ መሄድ አለብኝ literally አእምሮሽ ላይ እንትን አለ፣ ይሄ literally ወደዛ decision እንድናደርግ፣ የሆነ ነገር ወደ decision እንድንወስን እኮ የሚመጡ ነገሮች አሉ። እነዛን አሰብናቸው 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 አሰብናቸው፣ በቃ እንዲህ ማድረግ አለብኝ ማድረግ አለብኝ አሁን ላድርግ ምናምን ነገር፣ ያቺ ሰዓት ላይ እንዲህ ማድረግ አለብኝ በቃ now አሁን ከዚህ በኋላ እስልምና መከተል አለብኝ ያልሻት ደቂቃ ትዝ አይልሽም? Just የወሰንሽው በቃ አሁን ያልሽበት ሰዓት፣ እሷን ሰዓት ነው ማወቅ የፈለኩት።
እሺ፣ እንትን አሁን ያልኩት ምዕራፍ 91ን ሳነባው ነው። ከዛ ግን hesitate አድርጌ ነበረ። ከዛ መጨረሻ ላይ ኢብሮ ኮንፈረንስ ያደረገኝ ነው በቃ መሆን አለበት ብዬ የወሰንኩት።
እና feeling ምን ይመስላል?
በጣም እኔ እንትን ነኝ፣ emotional ነኝ እና በጣም ነው emotional የሆንኩት እና በጣም ደስ ብሎኛል።
በጣም እሺ። የመጨረሻ ግን እሺ፣ ለሌሎች ሰዎች ምን ትያለሽ? ማለትም by the way ማለት ነው አሁን እኛ ያየነው ቤቲ ነውና ቤቲ ማናችሁ ማንንም አልሰማም ብላ ነው request ልካ እሺ ጥያቄ አለኝ ምናምን ብላ ቀጥታ የምታወራው። በቃ ምን አገባኝ ስለሌላው ስለሚያዳምጠው ሰዋ ጠይቃለሁ። ካልመለሱ እነሱን ያልመለሱት ሄደሽ አንቺ አሁን እንደነገርሽን የንሳባትሽ ጋር ምናምን ነገር ሄደሽ ትጠይቂያለሽ። አጠገብ ዙሪያ ያሉትንም ትጠይቂያለሽ። እዚህ መተሽ ደግሞ ትጠይቂያለሽ። ገባሻ? ግን there are ብዙ ብዙ ሰዎች ደግሞ አሉ ጥያቄ አእምሯቸው ላይ ኖሮ መጠየቅ እንትን የሚሉ ሰዎች አሉ። ይዘውት ቁጭ ብለዋል። በቃ የሆነ ነገር እንዲህ ብጠይቅ እንዲህ ብባልስ፣ የሆነ ነገር ብል እንዲህ ቢሉኝስ አይነት አለ። በጣም ብዙ ሰው ማለት ነው። እርግጠኛ ሆኜ የምናገረው ማለት ነው። ለእነሱ ምን የምታስተላልፊ መልእክት አለ?
ምንድነው እኔ የማስተላልፈው መልእክት always focus on the goal። ምክንያቱም ኖረን ኖረን ሁላችንም እንሞታለን እና ሰማይ ላይ ያለንን ህይወት እዚሁ ነው build የምናደርገው እና ከምንም ነገር በላይ ማስቀደም ያለብን ምንድነው? እኔ በጣም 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 ነው ነፍሴን የምወዳት ከምንም ነገር በላይ። እና ትልቁ ልል የምፈልገው ነገር ነፍሳችሁን ውደዷት እና focus on the goal፣ ሁለቱ ነገር ነው የምለው።
ሁላችሁ ነው እያለች ያለችው ገባችኋ? እና አሁን እዚህ ላይ የሚተቸው ነገር ምናምን ነገር ስንሞት የሚያልቅ ነገር ነው። ተቺው ሰዎች እናንተ የተቻችሁም ትችቱም ያው አብሮ የሚጠፋ ነገር ነው። የማይቀረው ግን ምንድን ነው? ከሞት በኋላ ያለው part ነዋ። ከዛ በኋላ በቃ ከተበላ ተበላ ነው፣ አለቀ። ወይኔ ትላለህ እዛ ላይ ማለት ነው። ወይኔ ጳውሎስ ነው በቃ እንዲህ ጉዴ እንዳትል፣ ያው ስለ ስቅለት ላይ ብዬ ነው። ፖል ስቅለት ወይ ደግሞ እንትን ላይ ወይኔ ምን ሆንኩኝ በቃ ያኔ ኢብሮ ጥያቄ ያላችሁ ግቡ ሲል እስሚዝ አረኔ ልመልስ እያለ ምን አለ request በላኩኝ እንዳትሉ እዛ ሄዳችሁ ማለት ነው። ምን አለ እዚህ ጋር ጥያቄ ያለው ይግባ፣ አቡበከር ይኸው ግቡ አሁን ጥያቄ እናስተናግድ እያለ ነበር። የዛሬን ቀን ራሱ አይታችኋል አይደል? የዛሬ ቀን ራሱ by the way ሁሉም ሰው ይመሰክራል አይደለ? እና መጠየቅ አለባችሁ እያለች ነው ቤቲ። ሁላችሁም ጠይቁ። By the way ቤቲ እንደናሙና አሁን by the way እዚህ ጋር ለምንድን ነው ቤቲን ያስቀመጣችኋት? ማለትም እንደምን ፕሮግራሙ እንደዚህ አስፈላጊ የሆነ ካላችሁ ቤቲ unique ምንድን ነው ያረጋት እንዴ? ሰዎች እኮ ይሰልማሉ። By the way ቤቲ አይደለችም by the way የመጀመሪያዋ እንዴ። ያ በየጊዜው በየቀኑ በየቦታው ነው ብዙ ሰው የሚሰልመው፣ በየቦታው ማለት ነው። በየቦታው በጣም ብዙ ብዙ ሰዎች ነው የሚሰልሙት። በጣም the thing unique ያረጋት ቤቲ ምንድነው? ተጠይቀ ጭራሽ ተመልሶልኛል አላትልም። ኢብሮ እንትን አይልም የሆነ ነገር እንትን ሲል ቆይ እዚህ ጋር ለምንድን ነው እንደዚህ ሆነው? በቃ shame ኡላ የለም አላ የሆነ ለፍልፈ ምናምን ነገር ያ ተመለሰልኝ አይነት ነገር አይደለም። ካልተመለሰ ያ አልተመለሰም እዚህ ጋር አልተዋጠልኝም አይነት sense image ታሳያለች እዛው ላይ ማለት ነው። የሆነ ጊዜ ላይ ትዝ ይልሃል ኢብሮ፣ እየተቀያየርን እየመለስን ነበር። እንዲህ ሶስታችን ነው እሷ ለጠየቀችው አንዱ ሲመልስ አልተዋጠላትም ያ part ማለት ነው። እሺ እንትና ቀጥል፣ አወከር ቀጥል፣ አወከር ያወራል ውስጧን እንትን አይደለም እንትና ቀጥል እንዲህ ለሶስት ነው እየተዘዋወረ ሌላም ቤት ስትሄድ ንስሐ አባቷን ስጠይቅ ምናምን ይሄ ምን እንደሚያሳየው ይሄ ቤቲን እንደ ሞዴል እንደ እንትን አድርገን እዚህ እንድትቀመጥ ወይም ደግሞ እዚህ ፕሮግራሙ ላይ እንድትሳተፍ ያደረግንበት ምክንያት በጣም ብዙ በየቀኑ የሚሰልሙ ሰዎች አሉ። ግን እንደሱ አይነት ሰዎች ደግሞ ትኖራላችሁ። ጥያቄ ኖሯችሁ መጠየቅ የምትፈሩ፣ ጠይቄ እኔ መዘዋወር አልፈልግም አይነት ነገር የምትሉ ለእናንተ ትልቅ የሆነ መነቃቃትም ይሰጣችኋል። እናንተን እንትን ይላል በሚል ነው። እሺ እንደዛ ይሄን ነገር እንዳስቱ በሚል ነው። ጀዛኩሙላህ ኸይር። ሰፊ ሰዓት ነው የወሰድኩት። ስሚዝ ያው አፍ በለኝ።
አብሽር። ጥሩ እንትን እንደ sample ለሁሉም የሚሆን ነገር ስላቀረብክልን አብዱ ጀዛከላህ። እኔም አላሳጥርም። በእርግጥ እንትን እንዳይሆን ወደ ሌሎቹም ፕሮግራሞች እንሄዳለን ሰዎችም ስላሉ ማለት ነው። አሁን ግን ምላችሁን ወላሂ እዚህ ላይ ያላችሁ ክርስቲያኖችም ሙስሊሞችም ወደ 1600 ምናምን ሰዎች አላችሁ። በደንብ ወላሂ neutral ሆናችሁ በደንብ አዳምጡኝ። አሁን የምላችሁን ነገር በደንብ focus አድርጋችሁ እንድታዳምጡኝ እፈልጋለሁ። አንድ scenario እንፍጠርና ራሳችሁ ጭንቅላታችሁ ላይ እንድትረዱት የምፈልገው ነገር ለምሳሌ አንድ ክርስቲያንም ሙስሊምም አንድ ያልሆነ ሰው ሁላችሁም እንድታስቡ እፈልጋለሁ። ክርስቲያንም ሙስሊምም ስለ ክርስትና ምንም ያልሰማ፣ ምንም idea ው የሌለው፣ ስለ Trinity ስለሚባል ነገር፣ ይሄ አንድ ነው ሶስት ሶስት ሲሆን አንድ ነው በአካል ምናምን ስለሚባለው ነገር ያልሰማ አንድ neutral የሆነ ሰው፣ ሙስሊምም ምንም neutral የሆነ በቃ ሙስሊምም ያልሆነ ክርስቲያንም ስለ ሁለቱም ሃይማኖት ስለምንም ሃይማኖት የማያውቅ አንድ ሰው አስቡ ሁላችሁ እዚህ ላይ ያላችሁ ሰዎች ማለት ነው። እና ይህን ሰው ለመጀመሪያ ጊዜ Bible ን ስጡትና አንብብ በሉት። Neutral ነው ይሄ ሰውዬ። Okay፣ ምንም የሚያውቀው ነገር የለም፣ bias አይሆንም። Okay፣ Bible ን ከመጀመሪያው ጀምረህ እስከ መጨረሻው አንብብና መጨረሻ ላይ የተረዳውን ትነግረናለህ ብላችሁ ስጡት። አሁን እናንተ ነው የምጠይቃችሁ። ይህ ሰውዬ Bible ን ካነበበ ከጨረሰ በኋላ conclude በሚያደርገው ላይ ስለ አምላክ ህሳቤ conclude ሲያደርግ ይሄ ሰው okay ብሎ ሶስት አምላክ አለ፣ ሶስት አካል ያለው በመለኮት አንድ የሆነ የሚልን ነው conclude የሚያደርገው ወይስ አንድ አምላክ አለ የሚለውን ነው ነጥሮ conclude አድርጎ ጭማቂውን የሚያወጣው? Okay፣ Bible ን ራሱ አንብቦ ማለት ነው። Bible ን አንብቦ and then finally የሚያወጣው ነገር የሚረዳው ነገር okay በአካል ሶስት የሆኑ በመለኮት አንድ የሆነ፣ አንዱ ወልድ ነው ወደ ታች ወረደ፣ አንዱ ላይ ነው፣ አንዱ መንፈስ ነው በእርግብ የሆነ፣ አንደኛው እንደዚህ የሆነ የሚልን ነው conclude የሚያደርገው ወይስ ከ Bible ነው የምላችሁ ሌላ ነገር አይደለም፣ ወይስ አንድ አምላክ አለ እሱን ብቻ ተገዙት የሚለውን ነው የሚያወጣው? አሁን ይሄ ሰውዬ ለምንድነው neutral ያደረግኩት? በደንብ እንድታስቡ ስለ አምላክ እሳቤ ግልጽ የሆነ ነገር የተቀመጠ ነገር አለ። ሰዎች bias አድርገውት ጭንቅላት ላይ የፈጠሩት ነገር አለ እንጂ okay፣ ሰዎች ጭንቅላታቸው ላይ የፈጠሩት ነው ሌላ ነው። Okay፣ የሚያስተምረው ሌላ ነገር ስለሆነ አንድ አምላክ ነው። ከዛ ይሄን ሰው የራሱን ቁርአን ደግሞ ስጡት፣ ቁርአን ስጡትና አሁንም ይሄንን ቁርአን ካነበብኩ በኋላ መጨረሻ ላይ ምንድነው conclude የምታደርገው? Okay፣ ስንት አምላክ አለ? ከቁርአን ያው ምንም ግልጽ አንድ አምላክ፣ ሁለቱም አንድ አምላክን አምልኩ። Okay፣ ሁለቱም አንድ አምላክ አምልኩ ነው የሚሉት የሚለውን conclusion ነው የሚሰጠን እንጂ አይ ከ Bible Trinity ን ያገኘሁት Trinity ን ሳገኝ ሶስት አሉ፣ ሶስት በአካል አሉ። Imagine ዘላለማዊ ህይወት የሚገኝበት ነገር ላይ፣ ዘላለማዊ ህይወት የሚገኝበት ነገር ላይ ካወቅከው ዘላለማዊ ህይወት ልታገኝበት፣ ካላወቅከው ልትጠፋ፣ ዘላለማዊ የሆነ ክስረትን የሚያከናንብህ የሆነ እምነት፣ የሚያከናንብህ የሆነውን እምነት በግልጽ አልተቀመጠልህም፣ አልተረዳኸውም ስትባል imagine። ስለዚህ በጣም ግልጽና ግልጽ የሆነ ነገር ነው። በጣም ግልጽና ግልጽ ማለት ነው። እና ሁላችሁም ሁላችሁም ወላሂ ነው የምላችሁ፣ ሁላችሁም በፈለጋችሁት በራሳችሁ፣ ማንም እዚህ ቲክቶክ guest ላይ መውጣት አይጠበቅባችሁም። ሁላችሁም በየቤታችሁ ቁጭ ብላችሁ ማለት ነው ይሄንን አንዱን አምላክ ቀጥተኛውን መንገድ ምራኝ ብላችሁ ራሳችሁ bias ሳትሆኑ፣ ወዲህም ወዲያም ሳትሆኑ ራሳችሁ ጠይቁ። በቃ ትክክለኛውን መንገድህን ምራኝ። ባልሰራኸው የምትጠየቅ ከሆነ፣ ባልሰራኸው የምትጠየቅ ከሆነ፣ ግልጽ የሆነ መልእክት ካልተቀመጠልህ በቃ ይሄን ነገር ጥያቄው ምልክት ውስጥ አስገባው። Okay፣ ሰው ስለሆንክ ብቻ የምትጠየቅ ከሆነ፣ ሰው በመሆን ራሱ ተረግመሃል የምትባል ከሆነ፣ okay፣ እርግማን ወርሰሃል ሰው በመሆን ብቻ። ወንድ በመሆናችንና ሴት በመሆናችን ለምሳሌ ልንጠየቅ አይገባም። ሰው በመሆናችን ልንጠየቅ አይገባም። በእኛ ቁጥጥር ውጪ በሆነው ነገር ላይ የማንጠየቅ ከሆነ እንደዚህ አይነት የሚጠይቅህ አምላክ ካለ ዳውት አለው። በቃ ጠይቁ ራሳችሁ። ወላሂ ነው የምላችሁ፣ ጠይቁ። አንደኛ መልእክቴ ይሄ ነው። ሁለተኛ መልእክቴ ብዙ ሰዎች እኛ ሐቁን ወይም ደግሞ አንዱን አምላክ ተረድተናል፣ ግን ኢየሱስን እንዴት ልካደው የሚል የሆነ ውስጣቸው ላይ የሆነ የተቀመጠ ነገር አለ። ኢየሱስን እንዴት እክደዋለሁ? ኢየሱስን ካድ አልተባልክም። እስልምና ላይ ኢየሱስ በፍጹም ኢየሱስን አትክደውም፣ ግን ትክክለኛው ቦታ ላይ ታስቀምጠዋለህ ነው። እስልምና ላይ በቃ ያለው ይሄ ነው ባጭሩ። Okay፣ እስልምና ላይ ኢየሱስን ትክክለኛው ቦታ ላይ አስቀምጥ። እስልምና ለሁሉ ነገር ድንበር አለው። ለሁሉ ነገር way of life ስለሆነ ማለት ነው። Way of life ስለሆነ ትክክለኛውን ድንበር ስለሚያስቀምጥለት እንዴት እንደምንኖር እያንዳንዱን፣ okay፣ እያንዳንዱን መንገድ የሚያሳየን ስለሆነ ለሁሉም ነገር ለከት አለው፣ ገደብ አለው። ሃይማኖታቸውን ዛዛታና ጨዋታ ያደረጉት እንደማን እንደሆኑ፣ ዓለም ላይ ያለውን ፈሳድ በአጠቃላይ፣ ዓለም ላይ የሚከሰተውን ፈሳድ በአጠቃላይ እስልምና ነው ተሸክሞ የያዘው ማለት ነው። እስልምና መክቶ የያዘው እስልምና ላይ የሚመጣውን ፈሳድ ወላሂ አሁን ካያችሁ፣ እኔ እንጃ አይታችሁት እንደሆነ አላቅም፣ አብዱ ወይም ኢብሮ horror ፊልም ብለው ሰርተዋል የኢየሱስን ማለት ነው። ወላሂ imagine ሃይማኖታቸውን ላጋጣና ዛዛታ እንዴት እንዳደረጉት ማለት ነው። Horror ፊልም እያሉ የኢየሱስን ማለት ነው። ቀልድ ሃይማኖታቸውን። እስልምና ለሁሉም ነገር ለከት ያለው ወላሂ way of life ን የሚያሳይ፣ way of life ን የሚያሳይ፣ እንዴት መመራት እንዳለባችሁ የሚያሳይ እያንዳንዱን ማለት ነው። እያንዳንዱን ከምራቅ አተፋፍ ጀምሮ እስከ ላይ ማለት ነው ሀገር እንዴት መተዳደር እንዳለበት እስልምና ውስጥ አለ። እስልምና ውስጥ አለ። ስለዚህ ሁላችሁንም እኔ አላበዛም፣ ሁላችሁንም ማለት ነው የምላችሁ ይሄ way of life እንዳያመልጣችሁ፣ በህይወታችሁ ይሄ way of life እንዳያመልጣችሁ። ወላሂ ነው የምላችሁ። ይሄ የቲክቶክ ላይ ሰው እንደው ስለምትረሱ ነው እንጂ ሰው መስለሙ አይቀርም። ሰው ወደ ዲኑ መምጣት፣ ወደዚህ ወደ እስልምናው መምጣት ሰው አይቀርም፣ ይመጣል። ትዝ ካላችሁ ምን ይባል ነበር? ድራማ ነው ይባል ነበር አይደል? ትዝ የሚላችሁ ከሆነ አፍዋጀን አፍዋጀን ሰው ሲሰልም አይ ይሄማ ድራማ ነው፣ እነዚህ አውቀው ምናምን ምናምን ተብሎ ብዙ ነገር ይደረግ ነበር። አይ እንደዚህማ በፍጹም ምናምን ምናምን ይባል ነበር ትዝ ካላችሁ። ድራማ ነው ይልና ደግሞ በውስጥ ገብቶ ደግሞ እህቴ ለምን ሰለምሽ፣ ጥያቄ አለሽ ወይ ምናምን ምናምን ይላል። እንዴ ድራማ ነው አላልክም ቅድም? ለምን ዝም አትላትም? ድራማ ከሆነ ዝም ብለህ ተቀመጥ። Okay ድራማ ነው አልሰለሙም፣ የክርስትና ስማቸውን አያውቁም እር ይሉና እንዘን በውስጥ ይገባና ደግሞ ቀስ ብሎ እህቴ ያልተመለሰልሽ ጥያቄ አለ እንዴ? እህቴ እንደዚህ አትበላት፣ ድራማ ነው ብለሃል፣ ዝም ብለህ ተቀመጥ በቃ። Okay ይሄ አፍዋጀን አፍዋጀን የሚሰልመው ደግሞ እውነት መሆኑ ግልጽ ሲሆን ደግሞ እውነት መሆኑ በቃ መስለማቸው እርግጠኛ መሆኑ ደግሞ ምንም በቃ ፀሐይ የሞቀው ነገር ሲሆንባቸው ደግሞ ወደ ምን ተመጣ?
አይ እንደዚህ እንደዚህ blackmail ምናምን ነገር፣ እንደዚህ ካላረክ እንዲመልስሃለሁ፣ እንዲህ እንዲህ ይዤብሃለሁ፣ እንዲህ ያደርግሃለሁ፣ እንደዚህ ያደርግ፣ ሱብሃንአላህ። ይህንን ሀቅ ለማስቆም፣ ይህንን ሀቅ የሆነ እውነተኛ የሆነውን ዲን ለማስቆም ሰው ያልጣረው ነገር የለም፣ ያልተደረገ ነገር። ይሄ Time New Magazine የሚባል አለ፣ ካያችሁት ማለት ነው። እንዲህ ርዕስ አድርጎ ከሚያወጣቸው ውስጥ አንዱ ማለት ነው 60,000 መጽሐፍ against Islam ተጽፏል። በሆነ bound አድርገውት 60,000 መጽሐፍ እስልምናን ለማጥፋት፣ እስልምናን ለማቆሸሽ 60,000። Imagine፣ 60,000 መጽሐፍ ቀላል አይደለም። አንድ library ራሱ ስንት መጽሐፍ ነው የሚይዘው? 60,000 መጽሐፍ እስልምና ላይ ማለት ነው። ስለዚህ ይሄ መለኮታዊ የሆነ ነገር ስላለው፣ ከጀርባው ስላለው ነው እንጂ እስልምና ላይ እንደሰነዘራችሁት ዱላ ቢሆንማ አላህ ሱብሓነሁ ወተዓላ ከጀርባው ስላለ፣ አላህ ስላለበት ነው ይሄ ዲን እየተስፋፋ ያለው። Okay። ስለዚህ አትችሉትም። በቃ አትታገሉ፣ አትታገሉ። ወደዚህ ዲን ኑ። ትግል አይደለም፣ ego አይደለም፣ fan የመሰብሰብ ጉዳይ አይደለም፣ የቲፎዞ ጉዳይ አይደለም። ህይወትን የማዳን ጉዳይ ነው። በቃ አለቀ። ህይወትን የማዳን ጉዳይ ነው። እኛ ዛሬ እዚህ ጋር ዞር ብንል ወላሂ አላህ ሱብሓነሁ ወተዓላ ከኛ የተሻሉ ነገ አዳዲስ ሰዎችን ያመጣል። አላህ ባሮች አሉት። እኛ ዛሬ ዞር ብንል አላህ ባሮች አሉት። ወላሂ ከኛ የተሻሉ እሳት እሳት ይሆኑ አላህ ያመጣል። ይሄ ህይወትን የማዳን ጉዳይ ነው። ሰዎች ራሳችሁን አድኑ። በቃ ይሄንን ዲን ይዛችሁ ራሳችሁን አድኑ። ሌላ ነገር የለውም። ሌላ ምስጢር የለውም። ይሄ የጥቅማ ጥቅም ጉዳይ እንዳይመስልህ፣ የዱንያ ጉዳይ እንዳይመስልህ። እስልምና ስለ ዱንያ ያስተማረን ነገር ብታውቅ ኖሮ ይሄ ሁሉ መከራ ውስጥ አትገባም ነበር። እስልምናችን ዱንያን እንዴት ትንሽ አድርጎ እንደሚያያትና አኼራን እንዴት አተልቆ ስለ ጀነትና ስለ ጀሃነም እንዴት እንዳስተማረን ብታውቅ ኖሮ እያንዳንዱ ነገር ስለ ሴት አይመስልህም። የሚወራው ነገር ስለ ገንዘብ አይመስልህም። የሚወራው ነገር ስለ ስልጣን አይመስልህም። ለምን እቺ ዱንያ እኛ ሲጅኑል ሙእሚን ነው የተባለው ራሱ፣ በቃ ይሄ ዱንያ ራሱ ለሙእሚን እስር ቤት ናት ነው የተባለው፣ እስር ቤት። ስለዚህ እኛ እዚህ ዱንያ ላይ ረሃ ሆነን ለመኖር አይደለም፣ በቃ አኸራ ነው ህይወታችን። የኛ የአኸራ ህይወት ስለሆነ አታስቡትም ነበረ። እንደዚህ የሚያደርጉት fan ለመሰብሰብ ነው፣ እንዲህ የሚያደርጉት ብር ለማግኘት ነው፣ እንዲህ የሚያደርጉት እንደዚህ ለመግባት ነው። አይምሰላችሁ፣ ወላሂ አይምሰላችሁ። ስለዚህ እኔም አላብዛ፣ ብዙ ተናግሬ አላብዛ። ጀዛከላህ። አቡኬ ያለኝን የቤት ስራ አለ፣ ግን በኋላ ኢንሻአላህ እናወራበታለን። ክርስቲያኖችም ይግቡና እየተጠያየቅን እናወራለን። ጀዛከላህ ይብሮ።
Wow ስሚዝ ያበደ ነበር ወላሂ፣ በጣም የሚገርም speech።
አይብሮክ እንትናን የሆነብኝ አላ ድሮ ቤተሰብ ምናምን ልጅ እያለ ትመከር ምናምንና እንግዲህ ትልቅ ነው ምናምን ለአንተ አንመክርህም አይነት ነገር ነው። አይ ስሚዝ።
ማሻአላ በጣም የሚገርም ነው። እኔ ያው አፌን ይዛ እኔ በአላህ እንትና እንዲናገር እፈልጋለሁ። አብዱል ፈታህ እና ጀማል በጣም፣ በተለይ አብዱል ፈታህ ቤቲ መስለሟን የነገርኩት ሰዓት በውስጥ በቃ እንደሰ ሀቂቃ አልቅሷል እና አስተያየትህን እፈልጋለሁ አብዱል ፈታህ እና ጀማል። ከዛ በኋላ ቀጥታ አሁንም እንደገና እንመለሳለን። ጸጋይንም ደግሞ ታናገሩታላችሁ ኢንሻአላህ። አብዱል ፈታህ ቀጥል አንዴ።
እሺ bro፣ ሰላም አለይኩም። ወላሂ እኔ ንግግር አልችልም። ቢስሚላህ።
እያወራ ነው። እሺ። ቦታ ይለቀቃል እኮ ተው እንጂ። ኸይር ቢስሚላህ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። የምር የኢብሮም የሁላችንም እዚህ ጋር ያሉ እና ቡኪም ሌሎች ወንድሞች ስሜታችን ተመሳሳይ ነው። ምክንያቱም እሷ በቃ ቤተልሔም ወይም መርያም ማለት ምርጥ ጠያቂ ገና መጀመሪያ አካባቢ መጣ ሲጠይቅ ማን ሁኔታ ያስታውቅ ነበር። አንድ ሰው ለሚጠይቀው ነገር ክብር ኖሮት ውስጡን ንጹህ አድርጎ ከጠየቀ ማን ነው ለዛ ነገር ትክክለኛ የሆነ መልስ ያገኛል። እና የምር ስሜቱ ልዩ ነው። እኔ በነገራችን ላይ ገምቼ ነበር ማለት ይሄ surprise የእሷ እንደሆነ ማለት ነው። ምክንያቱም በዚህ ሰዓት እንደሷ የሚጠይቅና ከሷ በላይ ሊሰልም ሊኖር ይችላል ብለን የምንጠብቀው ሰው ስላልነበረ ማለት ነው። አፉ በሉኝና ምክንያቱም በጣም ከምናስበው በላይ በእሷ ላይ ፍላጎት ነበረን፣ ጉጉት ነበረን። አንዳንድ ምን አለ መሰላችሁ፣ ሞት የሚባል ነገር አለ። እስልምና ስለወደድ ነው ብቻ ያችን ላኢላሃ ኢለላህ የምትለዋን ገመድ ካልያዝን ማን ነው ከባድ ነው። ለእስልምና ጥሩ አመለካከት መኖራችን፣ ለነቢ ዓለይሂ ሰላቱ ወሰላም ክብር መኖራችን፣ ለአላህ ጥሩ አመለካከት መኖራችን ብቻ በቂ አይደለም። እንደ ምሳሌ ብንወስድ ነቢ ዓለይሂ ሰላቱ ወሰላም አጎታቸው አቡ ጣሊብ ነቢዩን የወደደ ጋሻና መከታ የሆነ ነገር ግን በሌላ እምነት ሆኖ ኩፍር ላይ ወይም ደግሞ ሽርክ ላይ ሆኖ ነው የሞተው ማለት ነው። ስለዚህ ቤተልሔም ዛሬ የምር በጣም ተደስተናል። እኛ ከተደሰትነው በላይ አላህ ተደስቷል። እንኳን እንደዚህ በሷ እንደዚህ ሙሉ በሙሉ በሱ ኪደን በሱ ስናምን ይቅርና ሐታ ወንጀል የሰሩ ሰዎች ወንጀል ከወንጀላቸው ተውበት ሲያደርጉ ከማናችን በላይ ይደሰታል አላህ ሱብሓነሁ ወተዓላ። ስለዚህ ኢንሻአላህ ካሁን በኋላ ጠንክሪ፣ አብሽሪ፣ በርቺ። ምክንያቱም ባንቺ ላይ ከፍተኛ ተስፋ አለን። ካሁን በኋላ ተምረሽ ጠይቀሽ ነው እስልምናን የተቀበልሽው፣ በሌላ ነገር አይደለም። እና ኢንሻአላህ ቀጣይም ደግሞ አንቺ ጠንካራ ሆነሽ ንጽጽር ላይ ከምናውቃቸው እህቶች በላይ አስተማሪ እንደምትሆኝ ተስፋ እናደርጋለን። አላህ ይጠብቅሽ። ካሁን በኋላ በዲንሽ፣ በሃይማኖት፣ በሶላት፣ በቅራትሽ የሚመጣውን ሙሲባ አላህ ያድርግሽ። እንደዚህም ደግሞ ማነው ቤተሰቦችሽም ደግሞ ኢንሻአላህ አላህ ሱብሓነሁ ወተዓላ ቅኑ መንገድ መርቷቸው በእነሱም በኩል አላህ ያስደስትሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ አብዱልፈታህ ቀጥል። ከዛ ሙሐመድ ደግሞ በእስልምና ላይ ያለውን አስተያየት ይሰጥና ኢንሻአላህ ትምህርቱ ይቀጥላል ማለት ነው።
እሺ ቢስሚላህ። እኔ እየመጣች የምጠይቃቸው ጥያቄዎች በጣም ነበር የሚያስገርሙኝ። በቃ መጠየቅ ያለባቸውን ጥያቄዎች ነበር የምጠይቀው። ስትጠይቅ ራሱ ጥያቄዋ አንብባ ያን ነገር ፈልጋ ምናምን ከራሷ መመለስ ሲያቅታት ነበር እዚህ ጋር መታ የምትጠይቀው ምናምን። በጣም ነበር የምገርመው፣ ጥያቄዎቿ ያስገርሙኝ ነበር ምናምን እና በጣም ነበር የምጠብቀው። በቃ ለኢብሮ ነግረው ነበር ሁላ በውስጥ ጓጓ ነበር፣ መች ነው መሰል ምናምን እያልኩኝ ማለት ነው። እና በጣም ደስ የሚል ነበረ። እኔ ነገር አልችልም፣ ብቻ ጨርሻለሁ።
አይ ጀዛከላ ኸይር አብዱልፈታህ። እሺ ሙሐመድ፣ እስቲ እስልምና ላይ በተለይ እሷንም መጠየቅ የምትፈልገው ካለ ልክ አብዱልከሪም እንዳደረገው ያው አንተ የሄድክበት ወይ ትንሽ የሚያመሳስለው ነገር አለና እስቲ የምትለው ነገር ካለ ቀጥል እስቲ ኢንሻአላህ ሙሐመድ።
Thank you ኢብሮ፣ በጣም አመሰግናለሁኝ። በጣም beautiful የሆነ ጊዜ ነበረን እና ከረጅም ጊዜ በኋላ ተገናኝተን በጣም ቆንጆ ጊዜ ያሳልፈናል። ስለ እስልምና ያው እስልምና ራሱን ሁሌ shine ያደርጋል። በውዥንብሮች ግራም በቀኝም ሊጥሉት ይመጣሉ፣ ግን ያው ራሱን shine የሚያደርግ ሃይማኖት ነው። ወላሂ እስልምና ሌሎች እምነቶች ማለት ነው እስልምናን ለማጥፋት ወይ ደግሞ spend እንደሚደረገው ሌሎች እምነቶች ላይ spend ቢደረግ ኖሮ ዓለም ላይ እስልምና እንጂ ሌላ ሃይማኖት በፍጹም አይኖርም። እና ደግሞ ሌሎች እምነቶች ደግሞ ራሳቸው ለማስፋፋት spend የሚያደርጉት ነገር እስልምና spend ቢያደርግ ኖሮ ራሱን ለማስፋፋት አሁንም እስልምና እንጂ ሌላ ሃይማኖት አይኖርም። በሚዲያ ይዘመትበታል ታውቃለህ። ግን እስልምና እንደዚህ ነው። ይህ ሁሉ billions ሙስሊሞች ይከተሉታል። በሁሉ ነገር እስልምና ላይ ይዘመታል። ግን እስልምና ራሱ በቃ እንደዚህ ነው፣ shine ያደርጋል፣ ይስብሃል። በራሱ ጊዜ ትሸነፋለህ። የሆነ time ላይ ልትዋጋ ትመጣለህ፣ ተማርከህ ትገባለህ። በቃ ህይወት ራሱ ግዴታ እስልምና እንድትመርጥ ያደርጋል። አንዳንዴ አሁን especially አሁን ያለውን time ስታዩ life style ህ ግዴታ እስልምና እንድትመርጥ ያደርጋል። ልጆችህ ሲበላሹብህ ምነው እንደ ሙስሊሞች ባሳደግኩ ትላለህ። ቤተሰብህ ሲበተንብህ ምነው ቤተሰቤ እንደ ሙስሊም በመራሁ ትላለህ።
ነገሮች የሆነ time ላይ እስልምና እንድትመርጥ ያደርግሃል። ወደድክም ጠላህም ማለት ነው። በቃ life style ራሱ እስልምና እንድትመርጥ ነው የሚያደርገህ። በሙስሊሞች ትቀናለህ፣ በሙስሊሞች life style ትቀናለህ። የህይወት መንገድ ስለሆነ፣ ትክክለኛ የህይወት መንገድ ስለሆነ በዛ መንገድ ለመሄድ ትቀናለህ። ማንም የማይቀና የለም። በሙስሊም life style የማይቀና ሰው የለም። ግን አላህ ካላዘነልህ በስተቀር ሻሃዳ መያዝ አትችልም። ካላነበብ ካልጠየቅ በስተቀር እንደቀናህ፣ ምነው እንደ ሙስሊም ልጆቼ ባሳደግኩ፣ ምነው እንደ ሙስሊም ቤተሰቤ በመራው፣ ምነው እንደ ሙስሊም ልጆቼ እንደ ሙስሊም አይነት ልጆች በሆኑልኝ ያልክ ትሞታለህ እንጂ አላህ ካላዘነልህና ካላነበብ ካልጠየቅ እንደዛው ትሞታለህ። እና እስልምና ወላሂ ከውጪ ለሚያዩ ሰው በቃ ዝም ብሎ ነገር ይመስላል። ውስጡ ስትገባበት ግን I don't know፣ በቃ ሌላ ዓለም ነው። ሌላ ዓለም። ራስህን በቃ ህይወትህን ጸጥ ለጥ አድርገህ ትመራበታለህ ወላሂ። እና ለቤቲ ምንም ማለት አልፈልግም። She know everything, bro። በቃ everything ታውቃለች፣ smart ነች። እና thank you ኢብሮይ።
እሺ፣ wow፣ አጭር speech፣ በጣም ጠቅላይ የሆነ speech ያረከው ማሻአላህ፣ በጣም ደስ የሚል ነገር ነበርና አላህ ይጠብቀ። በጣም የአንተ ሻሃዳ ጊዜም አስታውሳለሁና ምንድን ነው ያልከው? በቃኝ አልክ እና በቃኝ ይበቃኛል፣ ከዚህ በላይ ተሸነፍኩ፣ በቃ እንዲህ ነበር ያልከው እና feel አደርገዋለሁ የሆነ ገብቷል። እሷ ጋር ያለው ነገር አንተ ጋር አለ። That's why እንግዳይም አድርጌ ጋበዝኩና በጣም outstanding የሆነ አሰላለም ነበር ያየሁት። ያንተም ጊዜ በጣም የሚገርም ነበርና reflect ስላረክልን በጣም ደስ ብሎኛል። እስቲ አንድ ጊዜ ምናልባት ታጋይ ሰላም ብያለሁ። ከይቅርታ ጋር እንዴ ታጋይ አለ?
ኢብሮ እንዴት ነው? ሰላም ነው፣ እየሰማኋችሁ።
አልሐምዱሊላህ። እስቲ ምን አሰብክ? እስልምናን እንዴት አየኸው? አሁን እስካሁን ድረስ እንግዲህ አሁን አንተም ፍለጋ ላይ ያለህ ሰው ነህና እንዴት አየኸው እስቲ እስልምናን እስካሁን?
ኢብሮዬ በጣም ማለት መስማት መረዳት ያለብኝ ነገር እየተረዳው ነው። በጣም እየተማርኩ ነውና ብዙ ነገሮች ተምሬያለሁ። ማለት አሁን የጠየቀኝ ጥያቄ መልስ ግን ማንም ቢመጣም ምንም ቢል ቢሰማችሁ ከእናንተ አንደበት ከእናንተ reflect ማድረግ ይችላል እስልምናን ማለት ነው። ማለት ከአንተ አንደበት መረዳት ይቻላል። አገላለጽ ያልገባህ መሰለኝ።
አዎ ገባኝ ገባኝ። አይ ምናልባት ያልጨረስክ መስሎኝ ነበረ። አዎ ማሻአላህ ኸይር እንግዲህ ጥሩ ኢንሻአላህ አንተም ተስፋ እናደርጋለን እውነታን እየፈለግክ ስለሆነ ኢንሻአላህ እንትን ትላለህ ብዬ ተስፋ አደርጋለሁ። በርታ። እሺ።
እሺ bro።
Anyways እሺ አብዱ፣ እስቲ አሁን ደግሞ ምን ብናደርግ ይሻላል? እስቲ ምን ትላለህ? በየትኛው መንገድ ነው? አሁን ቀጥል።
እንትን አለኝ፣ ሀሳብ አለኝ። ከሄድን ከሄድን በኋላ የምንለው ነገር አለ እና ምንድነው እስልምና ላይ ነገር ማለት ፈልጌ ነው። እሺ ብዙ ጊዜ ያው ሁላችሁም እዚህ ያለነው ሁላችንም እናውቃለን አይደል? ወደ እስልምና የመጣችሁም ሰዎችም አላችሁ። ያው ምናልባት እስልምና ሲባል እንትን አይደለም። እሺ በጣም ባህር ነገር ነው። አላሁ አክበር። ይህንን ማለት ነው። እስቲ ለማጥናት እኔ ስንት ነገር ተስፋ ቆርጬ የተውኩት አያልቅም። አላሁ አክበር። የሆነ ነገር ላይ አንብቤ ሄዳለሁ ምናምን በቃ አይታችኋቸው ካያችሁ የእስልምና scholar ኦችን ያቸው time ጊዜው ላይ የላቸውም። በቃ በጣም እንትን ነው፣ የሆነ እንደ ባህር ነው እና even if after የሆነ አሁን research እያደረጋችሁ ያላችሁት ክርስቲያኖች ምኑ ነው ይሄ አምላክ ስንት ነው እና ይሄ በጣም basics ኡ ነገር ማለት ነው። ከዛ ስለዛ basics ደግሞ እንትን ለማጥናት ስትገቡ ድጋሚ ነው የሚበተነው የመጨረሻ ማለት ነው። አንዱ ዘርፍ ብቻ ይበተናል ተመልሶ ማለት ነው። ይህ ሀዲሶች ላይ ያለውን ነገር ከሄዳችሁ ይሄ ኢስላም መጀመሪያ እያንዳንዱን ህይወት ነው የሚይዘው by the way። ይሄ ስለ ቁርአን ብቻ ማጥናት ከቻላችሁ ስለ ቁርአን የሌላ ራሱን የቻለ ሌላ world ነው ድጋሚ ማለት ነው። ስለ ነቢ ሰለም ይሄ ሀዲሶች ላይ አኗኗር ነገር ላይ ካያችሁ ራሱን የቻለ ሌላ world ነው። እያንዳንዱን ነገር የያዘ ነው እና እዚህ ላይ ብዙ ጊዜ የሚሳሳቱት ብዬ ማምነው ነው። በጣም ብዙ ጊዜ የሚሳሳቱት ከእስልምና ወደ እስልምና የሚመጡ ሰዎች እንትን ይመስላቸዋል። አሁን በእስልምና ልክ እንደ ክርስትና ይሄ ኢየሱስ ያድናል፣ አምላክ ስላሴ ሶስት ነው፣ አለቀ። Just like እንደዚህ የሆነ እንደዛ አድርገው ነው የሚወስዱት። እና በቃ መጽሐፍቶቹ እንደዛ more ባጠናችሁ ቁጥር በጣም እየሰፋ ነው የሚሄደው መጽሐፉ እና research ኣችሁን በደንብ እንትን ማለት ያስፈልጋል ያ ነገር ላይ ማለት ነው። እና ብዙ ማጥናት ይጠይቃል ድጋሚ ማለት ነው። ሁሉም ሰው ማጥናት by the way ሁላችንም ሁሉም ሰው ማጥናት በጣም እያጠናችሁ እያጠናችሁ አያልቅም ሁላ ማለት ነው። እንዲህ ትሞታላችሁ ሳትጨርሱት። ይሄ አስፍታችሁ እውቀቱን ለማሳደግ በሄዳችሁ ቁጥር ሳትጨርሱት ነው የምትሞቱት። የሆነ አንድ ዘርፍ ላይ ራሱ የሆነ ጨርሳችሁላ እንትን አትሉም። የሆነ ያ ነገር ላይ ለመጠንከር ብትሄዱ ማለት ነው። እና ብዙ ጊዜ የሚሳሳቱ ሰዎች ያሉት ልክ እንደነበሩ እንደ ክርስትና ይመስላቸዋል። ልክ እስልምና ሲመጡ አላህ አንድ ነው፣ አላህ አይወልድም፣ end of story። በቃ እስልምና በዚች የሆነ አለ አሁን የተናገርኩት አለ በቃ end of story then በቃ ስለ እስልምና respond ማድረግ እችላለሁ አይነት ነገር ይመጣል። እና ይሄ ነገር አይደለም፣ በጣም ሰፊ ነው እስልምና እና ያንን ነገር በደንብ ልናስተውል ይገባል። ለዛ ነው አምላካችን አላህ ራሱ በሱረቱ ጣሃ ምዕራፍ 20 ቁጥር 114 ላይ ካያችሁ وقل رب زدني علما ይላል። በል ብሎ ነው ሁላ የሚናገረው፣ እውቀትን ይሄ ጨምርልኝ በል በሉ ነው የሚለን። By the way አምላክ ጨምርልኝ በሉኝ ጠይቁኝ እያለ ነው። ወደዛ ራሱ ያንን እውቀት ለማፈላለግ ራሱ አምላክ ነው ያንን እንትኑን የሚሰጠን፣ አቅሙን የሚሰጠን፣ ፍላጎቱን የሚሰጠን፣ እውቀትንም ወደዛ እንድንመራ አያናገርም። ቀጥታ እኮ አይነት ነገር ሳይሆን ወደዛ lead ያደርገናል። እውቀት እንድናገኝ ሰበቦችን ይደርድ እንትን ይላል ያስተካክልልናል። ለዛ ደጋግማችሁ ጠይቁኝ በማለት ይናገራል። ያም ያሳየው ምንድነው? በጣም የማናውቃቸው በጣም ብዙ ነገሮች እንዳሉ ነው። እና በምዕራፍ 39 ቁጥር 9 ላይ ካያችሁ አምላክ ለእውቀት ያለው ትልቅ ቦታ በጣም ብዙ ነው። ሲናገር قل هل يستوي الذين يعلمون والذين لا يعلمون ብሏል። እነዛ የሚያውቁትና የማያውቁት ይተካከላሉ ወይ ወይም ደግሞ አንድ እኩል ናቸው እንዴ ብሎ አላህ ለእውቀት የሆነ አንድ ሙስሊም አዋቂ የሆነ አንድ ሙስሊም እና እንዲሁ member የሆነ ሙስሊም ይለያያል። Member የሆነ ሙስሊም ይለያያል እና ያንን የሚያውቁና የማያውቁ እንዴ ይለያያሉ እንዴ እኩል ይሆናሉ እንዴ ብሎ አላህ ሲጠይቅ እንመለከታለን። ለዛ እውቀትን ጠይቁኝ ይላል። More ደግሞ ቁርአንን by the way ስለ አላህ ራሱ አላህ ማን ነው የሚለውን ድጋሚ ወደ ውስጥ ስገቡ ቁርአን ምንድን ነው ብለን ድጋሚ ወደ ውስጥ ስንገባ በጣም እየሰፋ ነው የሚሄደው። አላህን በጣም እየፈራ ነው እንመጣለን። አንድ ሰው እስልምናን ባጠና ቁጥር እየተዳፈረ አይደለም። በጣም ለየት የሚያደርገው ሌላን ሃይማኖቶች እያጠናችሁ ስትመጡ እንትን በጣም እየተዳፈራችሁ ትመጡት የሆነ አዲስ ነገር ስለማይኖር በጣም እየተዳፈራችሁ ነው የምትመጡት። ግን ወደ እስልምና በጣም እያነባችሁ ስትመጡ ስለ አላህ በጣም እያወቃችሁ፣ ስለ አላህ ስለ ፍጥረት ዓለሙ እያወቃችሁ፣ ስለ እሱ እያወቃችሁ ስለሚመጡ በጣም እየፈራችሁ ትመጡት። ለዛ ሲባል ነው አምላካችን አላህ ቁርአን ላይ ራሱ ምዕራፍ 35 ቁጥር 28 ላይ ካያችሁ ከአላህን ከባሮቹ ውስጥ የሚፈሩት አለ የሚፈሩት አዋቂዎቹ ናቸው ብሎ አላህ ይናገራል። እኔን የሚፈሩኝ የሚያውቁኝ ናቸው ብሎ አላህ ይናገራል። በጣም የሚገርመኝ ነው። إنما يخشى الله من عباده العلماء ብሎ ያስቀምጠው ማለት ነው። እኔ በጣም የሚገርመኝ part ነው። ይዘው አላህ more ባወቃችሁና እስልምና more ባጠናችሁ ቁጥር በጣም ነገሩ እየገባችሁ ስለሚመጣ በጣም እየፈራችሁ ትመጣላችሁ። እና ይሄኛው ነገር እንትን የምንለው ምንድን ነው? ስለዚህ እውቀት በጣም ብዙ እንደሆነ ነው። አንደኛ ሶስት ያሁኑን summarize ለማድረግ የመጀመሪያው አምላካችን አላህ እውቀትን ጨምርልኝ በሉ ብሎ ተናግሯል። Already በጣም ሰፊ ነው ያንን ማጥናት። ሁለተኛ የሚያውቅ ሰውና የማያውቅ ሰው ተመሳሳይ እንዳልሆነ አላህ ተናግሯል። ሁለተኛ ከሁለቱ ምንድን ነው የሚለየው ሲባል the more ስለሱ።